ሞት መድኃኒት ነው፣ ታውቃለህ አይደለም? ሞት መድኃኒት ነው።
ሞት መድኃኒት ነው።
ሞት መድኃኒት ነው።
እንዴት?
የአላህ ስብሓነሁ ወተዓላ ፍራቻ ዋና ማዕከሉ ኒውክለስ ያለው ቀልብ ውስጥ ነው ያለው። እሱ ደግሞ ከሆድ ጋር የተገናኘ ነው። ሆድ ውስጥ የሚገባውን ነገር መምረጥ ስችል ኢማንህ ይስተካከላል፣ ስነ ልቦናህ ይስተካከላል፣ ጤናህ ይስተካከላል ማለት ነው። كاد الفقر أن يكون كفرا የሚል ሪዋያ አለ። ድህነት ለክህደት የቀረበ ነው የሚባል፣ አንዱ የጤና ክፍል ከተዛባ ሁሉን የጤናህን ክፍል ያዛባዋል። ወላሂ ሱመ ቢላሂ ልዓዚም፣ በአላህ የሆነብኝ ይህን ቪዲዮ የሚያይ ሰው ሁሉ ጠዋትና ማታ የሚደረጉ አዝካር ሶባሕና መሳእን የሚያዘወትር ሰው የአእምሮ ጤናው የተሟላ ነው። በንግድ ላይ ውጤታማ ነው። ቤተሰቡ ላይ ውጤታማ ነው። ትዳሩ ላይ ውጤታማ ነው። ሁሉ ነገሩ ላይ ውጤታማ ነው። ከአላህ ስብሓነሁ ወተዓላ የሆነ ነገር ባጎደል ቁጥር ከህይወት ላይ የሆነ ነገር ይጎድላል። መላኢካ የለም ነው የምልህ። Intangible ነዋ። የሌለ ነገር እንዴት አምናሃለሁ? አልጨበጠውም። በልተህ እዚሁ ወደ አፈር ነው የሚሄደው። ሩሕህ ደግሞ ከሰማይ ነው የመጣችው። ከሰማይ ስትመጣ የሰማይ ቀለብ ነው የምትፈልገው። እዚህ መብራት ውስጥ ይታያል አይደል? ይሄ የሆነ ውል ውል የሚል ነገር በ light ኡ ላይ ማለት ነው፣ በብርሃኑ ላይ እቺ ሩሕ ናት አሉ። ንጹህ ሩሕ ነች፣ ከሰማይ የመጣችው ሩሕ ነች። አትቀጣም ሁሉ እስከ ማለት ድረስ የደረሱ ሙፈኪሮች አሉ። ዓለም አልበርዘኽ የቀብር ሐያት ዓለም ነው። በነገራችን ላይ እንደዚህ እንደ ዱንያ እንደምታየው ትልቅ ዓለም ነው በርዘኽ። ዝም ብሎ ቀብር መተኛት ብቻ ይመስለዋል አንዳንዱ፣ በስብሶ መቅረት ይመስለዋል። ለገንዘብ ብዙ ለፍተው ግን ልጆቻቸው ሜዳ ላይ እየጣሉ ምንድን ነው ቁርአን ቀርቶበት መዳን ካልቻለ በቃ there is a problem። በቃ አይ በራሴ እወጣለሁ አይሰራም። አንተ በራስህ የምትወጣው አካል አለ፣ ተመክረህ የምትወጣው አካል አለ። ዳዕዋ በፊት attentively ሲሰማ የነበረ ሰው አሁን ለመዝናናት ነው የሚሰማው። ለመዝናናትም አይደለም፣ እግረ መንገድ ነው የሚሰማው።
ጭንቀት የሌለበት እንደዚህ አይነት ህይወት መኖር ግን ይቻላል?
ተምሮ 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 PhD ጭኖ ይሳካልኛል ብሎ መሀይሙ ሰው ቢሊዮነር ሲቆጥር ታየዋለህ። በቃ የህይወት ህግ ነው። አላህ ሲወደህ አላህ በዛ ሐል ላይ እንድትቆይ ሊመርጥህ ይችላል። በቃ አንተን ዝም ብሎ ለአኸራ ሊያዘጋጅህ ይችላል። ጤና እንጂ የማያምርበት አለ፣ ኢማኑን የማያሳምርለት። በሽተኛ ባረገው ህመምተኛ ባረገው ይበላሻል፣ ኢማኑ ይበላሻል አላለ። አንዳንዱ ደግሞ በሽታ ብቻ የሚያምርበት አለ፣ ኢማኑን የሚያሳምረው። ሙሉ ጤና አድርጌ እስከ መጨረሻ ባቆየው ኢማኑ ይበላሻል አላለ። በፊት አባትና እናቶች ነበሩ የሚጨነቁት። አሁን ወጣቱ ራሱ እያረጀ ነው። አእምሮ እየዛገ እያረጀ ነው። ልቡ ዝገት እየፈጠረ ነው። ጤናው እየተቃወሰ ነው። በወጣትነት ደም ግፊት፣ ስኳር ምናምን ይላል። ወጣቶች ናቸው አሁን ኩላሊት የሚታመሙት፣ የአእምሮ ችግር ቀውስ የሚያጋጥማቸው ወጣቶች ናቸው።
የት ይሂድ? ምን ያድርግ?
አሁን ሃይሎክስ የሚነዳው ሲያማርር ታየዋለህ። ኤሌክትሪክ መኪና ይሄ ምንድነው ስሙ የሚባለው አዳዲስ የመጡ አሉ፣ ሲያማርር ታየዋለህ። ላዳም ይዘው ያማራል። ኪዮክስ ያለው ይዘው ያማራል። ነጋዴ እንትን አስመጭና ላኪው ያማራል። ገበሬው ያማራል። ተቀጥሮ የሚሰራው ሰራተኛው እንትኑ ያማራል። ማንም ያማራል። አቅም ያለን ሰዎች አለን እኮ፣ መደገፍ እንችላለን ጓደኛችንን። ግን ካልተጎዳ አንደግፈው። ሲጎዳ ስናየው፣ በእኛ ስር ሆኖ ስናየው ነው የምንደግፈው።
የእስልምና እምነት እምብርት በሆኑት ከተሞች በሚሊዮን ከሚቆጠሩ ሙእተሚሮች አንዱ ሆነው በተቀደሰው ድባብ በመለኮት ከተረጋጋው ሰማይ ስር ወደር የለሽ መንፈሳዊ ልዕልናን ይሸምቱ ዘንድ ኢትዮ ቱር መንገድ አለው።
እንኳን ወደ ኢትዮ ቱር በደህና መጡ።
ኢትዮ ቱር መንፈሳዊ ጉዞን ለእንከን የለሽ ትዝታ የሚያመቻቹ አስደሳች መስተንግዶችን በተመጣጣኝ ዋጋ እኛ ዘንድ ያገኛሉ። ትኬት፣ ሆቴል፣ ቪዛ፣ የሳዑዲ ሲም ካርድ፣ ኢንሹራንስ፣ ምግብ፣ laundry፣ መጓጓዣ እንዲሁም ጉብኝት በተለያዩ አማራጮች ማለትም የቤተሰብ ኡምራ፣ executive class ኡምራ እንዲሁም የ business class ኡምራ በ group ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ አዘጋጅተናል። የ3 ቀን ስልጠና በኡስታዞች በቢሮአችን ባመቻቸነው ልዩ የስልጠና ቦታ ይሰጣል። አድራሻ ቁጥር 1 ደንበል ሲቲ ሴንተር አንደኛ ፎቅ ቢሮ ቁጥር 117፣ ቁጥር 2 ቦሌ ወሎ ሰፈር የቀድሞ ሳዑዲ ኤምባሲ ጎን። ለበለጠ መረጃ በ0946555777 አሊያም በ0946888777 ይደውሉልን። አሊያም በ8924 short code ቁጥራችን ይደውሉልን። ኢትዮ ቱር።
እንግዲህ በሳይንሱ እንትንን ይሄን ያህል ማብራራት ከቻለን depression ን ወይም ድባቴ፣ ጠንከር ያለ ድብርት ማለት ነው። እሱን ያን ያህል ካብራራ ነው። አሁን ደግሞ ኢስላም እንደ አንድ ምሉእ የሆነ እምነት ሃይማኖት፣ እንደ አንድ የህይወት መንገድ ጉዳዩን እንዴት ነው ያየው የሚለው ላይ ሀሳቦች እናንሳ። ማሜ።
ከእስልምና አንጻር ስንመለከተው አሁን ለምሳሌ ድባቴ የሚባል ነገር አጠቃላይ የአእምሮ ህመሞች፣ ድባቴ ከአእምሮ ህመም ውስጥ ነው አንዱ የሚመደበው ብለናል። የአእምሮ ህመሞች ደግሞ በደንብ list የተደረጉ፣ የሚታወቁ፣ በሳይንሱ የተጠኑ ከ360 በላይ የሚሆኑ የአእምሮ ህመሞች አሉ። ድባቴ ከዛ ውስጥ ነው። ድባቴም ራሱ ደረጃ አለው እያልን ያነሳ ነው። ወደ እስልምና ስንመጣ ድባቴ አንዱ የአእምሮ ክፍል ነው ወይም ልቦናን ከሚያጠቃ ወይም አእምሮን ከሚያጠቃ ክፍል ውስጥ ነው። Psychology studies about mind and soul፣ ስለ መንፈስ ስለ አእምሮ ነው የሚያጠናው አይደለም። ይሄ ሊያውኩ የሚችሉ ነገሮች ብለው ሰዎች ያጠናሉ ማለት ነው።
እስልምና ግን የሚነግረን ስለ አንድ ነገር ጥቅል ነገር ነው የሚነግረን። ለምሳሌ አላህ سبحانه وتعالى ما فرطنا في الكتاب من شيء፣ በቁርአን ውስጥ አንዳችም ነገር ያስቀረነው ነገር የለንም ብሎ አላህ سبحانه وتعالى ብለዋል። ያ ማለት ምንድን ነው? በህይወት በዕለት ተዕለት ህይወት ውስጥ የሚያጋጥምህን ኢዝንም ወዝንም እያንዳንዷን ክስተት በሙሉ ይነግርሃል። ማለት በጥቅል እንትን ነው የሚነግርህ። ጥቅል በሆኑ ጽንሰ ሀሳቦች መርህ ነው የሚያስቀምጥልህ ቁርአን። ጥቅል ጽንሰ ሀሳብ ነው የሚያስቀምጥልህ። ከዛ ያንን የመተንተን ዓለማዊ የሆኑ ጉዳዮች ላይ ስታወርዳቸው፣ ሃይማኖታዊ የሆኑ ብይኖችን ዓለማዊ የሆኑ ጉዳዮች ላይ ስታወርዳቸው ስለ ጤናህን የምትጠብቅበት አመጋገብ ነግሮሃል። ምሳሌ ጥቅል የሆነ ነገር كفى بالمرء أن يأكل لقمة أو لقمتين يقمن صلبه፣ አጭር ነገር ነው። አንድ ጉርሻ ወይም ሁለት ጉርሻ ጀርባውን ሊያቆምለት የሚችል የሆነን ምግብን መመገቡ ለአንድ ግለሰብ ይበቃዋል። ይህ አሁን ጥቅል አረፍት ጥቅል ጽንሰ ሀሳብ ነው፣ concept ነው። فإن كان لا محالة ቅሮት የሌለው እንደሆነ፣ የማይቀር ከሆነ፣ አስገዳጅ ከሆነ فثلث لطعامه وثلث لشرابه وثلث لنفثه፣ ለሶስት ቦታ ከፍሎት ሆዱን አንዱን ክፍል ለምግቡ፣ አንዱን ክፍል ለመጠጡ፣ አንድ ሶስተኛውን ለትንፋሹ ቦታ ያስቀር። ደመደመልህ ማለት ነው የአመጋገብ ስርዓት። ዑመር ብን ኸጣብ رضي الله عنه وأرضاه፣ ዓብዱላህ ብን ዑመር የሆነ ስጋ ይዘው አጥንት ነገር ይገባሉ። ዑመር ኸሊፋ ናቸው። አልኸጣብ ምን አሉት? ما هذا يا عبد الله አሉት። አንተ ዓብደላህ ይሄ ምንድን ነው አሉት። لحم ስጋ ነው አላቸው። من أين لك بهذا አሉት። ከየትህ ነው ሲሉት اشتريته ገዝቼው ነው አላቸው። لماذا اشتريته ለምን ገዛኸው አሉት። اشتهيته አላቸው። ፈልጌ ነው የገዛሁት፣ አስፈልጎኝ ነው። ለምን አሉት? أوكلما اشتهيت اشتريت አሉት። አንተ ባሰኘህ ቁጥር ትገዛለህ ማለት ነው አሉት። Border ያስቀምጥልሃል። ለምግብህ የሚያስፈልግህ አለ፣ የምትፈልገው ሁሉ ግን ሆድ ውስጥ መግባት የለበትም። ስለዚህ ጧት ትወጣለህ፣ ቁርስህን በልተሃል አይደለ? ምሳ መብላት ያለብህ መች ነው? ቁርስ የበላኸው ሲፈጭ ነው። እራት መብላት ያለብህ ደግሞ ምሳ በልተህ እራት የበላኸው ሲፈጭ ነው። ማነው ምሳ የበላኸው ሲፈጭ ነው እራትህን የምትበላው። ብዙ ሰው አብዛኛው ህመም በአሁን ሰዓት ላይ ይሄን ሚዲያ የሚከታተል የጤና ባለሙያ፣ የስነ ምግብ ባለሙያ የሚመሰክረውን ጉዳይ ልንገርህ። አብዛኛው በሽታ በአሁን ሰዓት ላይ መንስኤው ምግብ ነው። ምግብ ነው። ይህ የሆነበት ምክንያት ምንድን ነው? ቁርሱን በልቶ ይወጣል። ከዛ አንድ ጓደኛ ሲጋብዝህ ሄደህ ቡና ትጠጣለህ። ሌላ ጓደኛ አሁንም ሻይ ቡና ብለን ሲል ቡና ትጠጣለህ። ሌላው ሲጋብዝህ አሁንም ሻይ ትጠጣለህ። ሌላው ሲጋብዝህ ወተት ትጠጣለህ። የምትሄድበት ስራ ጉዳይ ከሌለህ በተጋበዝክ ቁጥር ቡና ትጠጣለህ፣ ሻይ ትጠጣለህ፣ ወተት ትጠጣለህ፣ ጁስ ትጠጣለህ፣ ምሳ እስከሚደርስ ድረስ ማለት ነው። ሰው ከጋበዘ ታደርገዋለህ። በቃ ሆዴ ውስጥ ዛሬ ቁርስ የተመገቡት ምግብ አለ፣ መጠጥ እንደዚህ ተመግቤያለሁ፣ የሚጠጣ ነገር ወስጃለሁ። ከዛ ደግሞ በዚህ ያክል ጊዜ ውስጥ ያስፈልገኛል፣ ሆዴ ውስጥ ያለው ተፈጭቶ ሲጨርስ እንዲህ አይነት ነገር ያስፈልገኛል ብለህ የምትመገበው ሆዴ ውስጥ የሚገባውን ነገር መምረጥ ካልቻልክ እና ባስፈለገህ ቁጥር፣ ለምን የነፍስያ ፍላጎት አያልቅም። ባስፈለገህ ቁጥር ጣፋጩንም ካሎሪውንም ሁሉንም ነገር ያገኘኸውን ነገር የምታከማችበት ከሆነ ما ملأ ابن آدم وعاء قط አሉ ነቢ ዓለይሂ ሰላቱ ወሰላም። የአደም ልጅ መጥፎ የሆነን አቅማዳ፣ አቅማዳ ታውቃለህ? አቅማዳ ስልቻ ሲባል ስም ታውቃለህ? አቅማዳ ያኔ እንትን መዳበሪያ ነገር ማለት ነው።
ከቆዳ።
አዎ፣ ያኔ የሚቋጥር ነገር ነው ባጭሩ። መዳበሪያም በለው ዘንቢልም በለው ሌላ የሚይዝ ነገር ማለት ነው። ጎተራም በለው እንትን ማከማቻ የሚሞላው የለም። መጥፎ የሆነን ማከማቻ ከሆዱ የበለጠ ይላሉ። ስለዚህ ሆድ the center of ተቅዋ አላህ ስብሓነሁ ወተዓላ ቀልብ ነው። የአላህ ስብሓነሁ ወተዓላ ፍራቻ ዋና ማዕከሉ ኒውክለስ ያለው ቀልብ ውስጥ ነው ያለው። እሱ ደግሞ ከሆድ ጋር የተገናኘ ነው። ሆድ ውስጥ የሚገባውን ነገር መምረጥ ስችል ኢማንህ ይስተካከላል። ሆድ ውስጥ የሚገባውን ነገር መምረጥ ስችል ስነ ልቦናህ ይስተካከላል። ሆድ ውስጥ የሚገባውን ነገር መምረጥ ስችል ጤና ይስተካከላል ማለት ነው። እነዚህን ነገሮች፣ ሶስት ነገሮች መምረጥ ካልቻልክ፣ ሆድህን manage ማድረግ መቆጣጠር ካልቻልክ፣ ከባዱ በሽታ ማለት ከሆድ የሚመነጭ በሽታ ነው፣ መርዝ ነው ወደ ሆድ የሚገባ ነገር። ስለዚህ ስለ ነፍስ ነው የሚያወራው አይደለም። ነፍስ፣ የነፍስ በሽታ፣ የስነ ልቦና በሽታዎች፣ የስነ አእምሮ በሽታዎች 360 ከዛ በላይ ብሎ ቆጠረልህ እሱ። ይሄ أنتم أعلم بأمور دنياكم ከሚለው ጋር ይገናኛል። እናንተ የዱንያ ጉዳዮቻችሁን የበለጠ ታውቃላችሁ ነው። አምልኮታዊ የሆኑ ነገሮች መውቂፍ አላቸው፣ ሐድ አላቸው፣ ገደብ አላቸው። ዱንያዊ የሆኑ ገደቦች ግን እናንተ እስከፈለግክ ድረስ بحث ልታደርግበት ትችላለህ። ለዛ ነገር ግን ሊጠቅምህ የሚችል ጥቅል ነገር ነግሮሃል። ስለዚህ ስለ አመጋገብ ይሄን ነገረ፣ ስለ ማህበራዊ ግንኙነትህ ይሄን ነገረ። تبسمك في وجه أخيك صدقة፣ በወንድምህ ፊት ስታገኘው ፈገግ ማለት ሶደቃ ነው አለ። ለሁሉ ሰዎች ቀና ማሰብ፣ በሻሻ መሆን፣ ይሄ አንድ የሙእሚን መገለጫ ነው። ከ3 ቀን በላይ ሊያኮርፉ አይገባም። ሐቅ አለው። የወንድም ሐቅ፣ የጓደኛ ሐቅ፣ የእናት ሐቅ ምናምን ብሎ ጥቅል አስቀምጦልሃል። ማህበራዊ መስተጋብርህን እንዴት እንደምታደርገው ማለት ነው። ይሄንን ነገር ስትጥሰው የሚከሰት ነገር አለ ማለት ነው። ስለዚህ በጥቅል ግን ከነዚህ ማህበራዊ ቀውሶች የንግድ ግንኙነቱ ጋር ጥቅል የሆነ ግንዛቤ ያስቀምጦልሃል። ንግድ እንዴት እንደምትሰራ፣ ምን አይነት ምርት ነው መሆን ያለበት፣ ከማጭበርበር ጋር ተያይዞ ያልጨበጥከውን ንብረት መሸጥ እንደማይቻል ከዚህ ጋር ተያይዞ ስለ ምናምን ሑክም አስቀምጦልሃል። ፊቅህ አልቡዩዕ፣ የመገበያየት ፊቅህ አስቀምጦልሃል። ሸሪዓው ማለት ነው። ጥቅል ነገር ነው ይሄ። ይሄን ጥቅል ነገር ስትጥሰው ቀውሶች ይፈጠራሉ። የሚፈጠሩ ደግሞ ብዙ አይነት ቀውሶች ናቸው። ስነ ልቦናዊ፣ ማህበራዊ፣ ኢኮኖሚያዊ ምናምን የጤና ምናምን ቀውሶች ናቸው። እነዚህ የጤና ቀውሶች በዘመናዊ ሳይንስ ብታጠናቸው ጤናው ላይ አካልን physiological aspect ኡን፣ biological aspect ኡን፣ ስነ ህይወቱን የሚያጠናው አካል ብዙ አይነት በሽታ ያመጣልሃል። የስነ ልቦና ባለሙያው ደግሞ ቅድም እንዳልነው በመጀመሪያውም ክፍል ስንነጋገር እንደነበረው ብዙ አይነት 360 ብሎ ይቆጥርልሃል። ከዛ በላይ ይቆጥርልሃል። እስልምና ጥቅል የሆነ ነገር አስቀምጦልሃል። ሊከሰት የሚችሉ ነገሮች አሉ። ምን አሉ? አንድ ካለፈ ህይወት ጋር የተያያዘ፣ አንተ ሶስት አይነት ነገር ነው የሚኖርህ፣ ወይ ያለፈ እና አሁንና መጪ አይደለም የሰው ልጅ ያለው። ስለዚህ ያለፈው ነገር ምን ይለዋል? ሑዝን ይለዋል፣ ሀዘን። አሁን ያለውን ምንድን ነው? ሀም ይለዋል። ገም ደግሞ የሚመጣው ነው።
ወደፊቱ መጨነቅ ማለት ነው።
አዎ፣ ጭንቀት መጨነቅ ነው። ነገን ስትፈራ፣ ነገን ስትጨነቅ የምትጨነቀው ጭንቀት። አሁን ላይ ደግሞ የሚያሳስብህ ሀምና ገም አለ። ሀም አለ። ሀም basically የሚያሳስብህ ሀምና ገምን አሁናዊ የሚያደርጉታል፣ ወደፊት የሚያደርጉታል። እሱ እንትን ይሄ ስለ ዓለም አልአርዋህ ላይ የሚያጠኑ ሰዎች በደንብ አድርገው በተለይ እነ ኢማም እንትን አቡ ሐመድ አልገዛሊ ረሕመቱላሂ ዐለይህ በደንብ ጠቅሰውታል። ስለዚህ እንደዚህ አይነት መንፈሳዊ issue ዎችን ሀምና ገም አለ። ከነዚህ ነገሮች ስለመጠበቅ በጥቅሉ እነዚህ ሊያመጣ የሚችል፣ ሊያቃውስ የሚችል ነገር፣ ሀምና ገም ሊያመጣ የሚችል ነገር ምንድን ነው? በዱንያ ስትኖር አንድ የኢማን ማጣት ነው። መንፈሳዊ እንትንህ ሲሸረሸር ነው። ሁለት አእምሯዊ ሁኔታ status ሲሸረሸር ነው። ስነልቦናዊ ሁኔታ ሲሸረሸር ነው። ሶስት የኢኮኖሚ ሁኔታ ሲቃወስ ነው። አራት ማህበራዊ ግንኙነት ሲቃወስ ነው። አምስት ጤና ሲቃወስ ነው። ይሄን በጥቅሉ ሀምና ገም ሑዝን መሰረት ያደረገ የሆነ ዱዓ ነቢ ዓለይሂ ሰላቱ ወሰላም አስቀምጠውልናል። ሀምና ገምን ሊያመጡ የሚችሉ cause ምክንያቶችን አስቀምጠውልናል። ምን በል ለምሳሌ ጠዋትና ማታ ነቢ ዓለይሂ ሰላቱ ወሰላም በሐያት እያሉ እስከሚሞቱ ድረስ ሲያደርጉ የነበሩት ዱዓ አለ። اللهم إني أعوذ بك من الهم والغم፣ አላህ ሆይ እኔ በአንተ እጠበቃለሁ፣ ሀሳብ ከጭንቀት በአንተ እጠበቃለሁ ይሉታል። ይሄ ከስነ ልቦና ከአእምሮ ጋር የተያያዘ ነው ማለት ነው። ይሄ አሁን depression የምትለው፣ anxiety፣ bipolar ምናምን የምንላቸው disorder ኦች በሙሉ አጠቃላይ የስነ አእምሮ issue ዎች 360ዎቹ የስነ አእምሮ issue ዎች የት ውስጥ ይካተታሉ ማለት ነው? እዚህ ውስጥ ይካተታሉ። ኢስላም የሚያስቀምጥልህ gross ነገሮችን ነው። 360 አይጠቅስልህም። ሳይንስማ ሲፈልግ ነገም 1000 የሚበለው ግን ከሀምና ገም ከሑዝን ውስጥ አይወጡም። እዚህ ሶስት ውስጥ የሚካተቱ ናቸው። እነዚህ major የስነ አእምሮ በሽታዎች ናቸው። ሀሳብ፣ ጭንቀት፣ ሀዘን ከየትም አይወጣም። አሁን ድብርት የምትለው ነገር እዛ ውስጥ ነው ያለው፣ ሀሳብ ውስጥ ያለ ነገር ነው። የሆነ የሚያሳስብህ ነገር ሲኖር ነው የሚደብርህ፣ ዝም ብሎ አይደለም። Factor ነው፣ ውጤት ነው እነዚህኞቹ።
ስለዚህ መሰረታዊ ነገር ያስቀምጥልሃል። ለዚህ ሊዳርግህ የሚችል ነገር ደግሞ ምንድን ነው? መጀመሪያ አእምሮ፣ اللهم عافني في جسدي، اللهم عافني في سمعي، اللهم عافني في بصري። አቅልህን አላህ ስብሓነሁ ወተዓላ እንዲጠብቅልህ ዱዓ ታደርጋለህ። ከዛ ጤናህን የሚያቃውስ ነገር አለ። اللهم عافني في جسدي፣ የአላህ ጤናዬን ዓፊያ ያርግልኝ። ጠዋትና ማታ ነቢ ዓለይሂ ሰላቱ ወሰላም እስኪሞቱ ያደርጉ ነበር ይሄን ዱዓ። አሁን ማን ነው ይሄን ዱዓ የሚያደርገው ጠዋትና ማታ? ይህ አካላዊ እና ስነ ልቦናዊ አይደለም። ከዛ ማህበራዊ ግንኙነት አለ። يا حي يا قيوم برحمتك أستغيث أصلح لي شأني كله። ያ አላህ يا حي يا قيوم፣ አንተ ህያው በራስህ ቋሚ የሆንኩ አምላክ ሆይ ሁሌን ሁሉ ነገሬን አስተካክልልኝ፣ በእዝነትህ እለምንሃለሁ ይሄን እንድታደርግልኝ። ولا تكلني إلى نفسي ولا إلى أحد من خلقك طرفة عين፣ ወደ ራሴም ሆነ ወደ ማንም ፍጡራንህ አኒ ሸክም ከመሆን ጠብቀኝ ብለህ ዱዓ ማድረግ ማለት ነው። አታስጠጋኝ ወደ ማንም ማለት ነው። ስለዚህ ጓደኝነት ምን ይፈልጋል? ጥቅምን ፈልገህ ሰዎች ጋር እንዳትገናኝ፣ የሰዎችን ሐቅ መሰረት ባደረገ መልኩ እንድትገናኝ ማህበራዊ ግንኙነትህን የሚያጠነክርልህ ነገር ነው ይሄ። አላህን ይሄን ብለህ ስትለምነው اللهم عافني في أهلي وبيتي ومالي፣ በቤተሰቦቼም በልጆቼም ጤና አርገኝ ብለው ጧትና ማታ ዱዓ ያደርጋሉ። ስለዚህ ቤተሰባዊ ህይወትህ አለ። አንድ ሰው economical ህይወቱም اللهم إني أعوذ بك من الكفر والفقر ይላሉ። ከድህነት ባንተ እጠበቃለሁ። ጧትም ማታም እስኪሞቱ ድረስ የማይለያቸው ዱዓ ነው። እንደውም ከድህነት ባንተ እጠበቃለሁ የሚለው أذكار الصباح والمساء ላይ በተለያዩ ድግግሞሽ ሪዋያ ላይ ተጨማምሮ ከ3 እስከ 4 ጊዜ አለ። ጧት ማታ ከ3 እስከ 4 ጊዜ አለ። ነቢ ዓለይሂ ሰላቱ ወሰላም በቀን ቢያንስ ስድስት ጊዜ ከድህነት እንዲጠብቃቸው ይለምናሉ ማለት ነው። ጧትና ማታ። ማታ ሶስት ጊዜ እኔ ከክህደትና ከድህነት ባንተ እጠበቃለሁ ሲሉት አንተ በዚህ ልክ የፍጡራን እርዳታ በምትከጅለው ልክ፣ ሰዎች አሁን ካለህበት ችግር እንዲያወጡ በምትከጅለውና በምትፈልገው ልክ ነቢ ዓለይሂ ሰላቱ ወሰላም ታላቅ ሰው ጠዋትና ማታ በዚህ ልክ አላህን ከድህነት እንዲጠብቃቸው ሲለምኑት አንተ በምን ያህል መጠን አላህን ለምነኸዋል ከድህነት እንዲያወጣ? ስለዚህ economical aspect of our life በጣም በጣም كاد الفقر أن يكون كفرا የሚል ሪዋያ አለ። ድህነት ለክህደት የቀረበ ነው የሚባል። በጣም ብዙ ሙስሊም ማህበረሰብ፣ በጣም ብዙ ማህበረሰብ ሙስሊም ማህበረሰብ በስንዴ ምክንያት እንደሚከፍሩ እኮ እናውቃለን። በዕለት ጉርስ ምክንያት እንደሚከፍሩ፣ በስስ ብልትህ በኩል ይገቡብሃል። ረሃብ ሃይማኖትህን ያስረሳሃል። መጥፎ ነው። Depression ውስጥ ይከታል። Depression እንደውም ቀላል ነው። ትልቅ major mental illness ውስጥ ይከታሃል። ከባድ ነው። ከዛ ለመውጣት ስትል የማታደርገው ነገር የለህም። ግን ያ ደግሞ trigger ኢኮኖሚ አሁን እኛ እስልምና የስነ ልቦና ህመሞችን የሚያይበትን መነጽር የተሟላ መሆኑን ነው የማሳይ። የስነ ልቦና ጉዳዮችን የእኛን ስነ ልቦና የሚያይበትን መነጽር ነው የምነግርህ። እስልምና የሚመለከትበትን እይታ። የዓለም የጤና ድርጅት ምንድን ነው የሚለው ጤናን ሲገልጸው? Full main status ማለት ነው። Health status ለምሳሌ ምንድነው? የ mental፣ ብዙ ሰው አካል ብቻ ይመስለዋል። Mental፣ psychological፣ physical፣ economical፣ social። አሁን እንደውም political health ሁሉ ራሱ ይመጣል። የሚዲያ health የሚባል ነገር ይጨመራል። አለህ ወይ? የ family health ጤና አለህ ወይ? አንዱ የጤና ክፍል ከተዛባ ሁሉን የጤናህን ክፍል ያዛባዋል። አንድ ሰው አካሉን ቢታመም ቅድም እንዳነሳነው በመጀመሪያው ክፍል ስነ ልቦናውን ይጎዳዋል። ስነ ልቦና በሆነ ነገር የሚከፋው ነገር ከተገኘና ያን ነገር manage ካላረገው depression ኑን ወይም የአእምሮ case ኡን የአካል ችግር ያመጣል ብለናል። ልክ እንደዛ ነው። ኢኮኖሚ ላይ የሆነ ነገር fail ብታደረግ ተነስቶ ዝም ብሎ ደም ግፊት ሊደፋ ይችላል። ሚስትህ ጋር የሚኖርህ ግንኙነት ቤት ውስጥ ሰላም ካላገኘ በቃ የሆነ በሽታ፣ የአካል በሽታ ሊመጣብህ ይችላል። የተያያዘ ነው። Life እርስ በርሱ የተያያዘ ነው። ለዛ ነው የዓለም ጤና ድርጅት ጤና ማለት ይሄ ነው ብሎ ይስልልሃል ስዕሉን። እስልምናም gross የሆነ ነገሩን ነው የሚያሳየህ። ስለዚህ የአእምሮ ህመምን የሚመለከትበት depression፣ stress ን፣ ድብርትን እስልምና የሚመለከትበት መነጽር እንዴት ነው ካልከኝ ጥቅል ነገር ነው የሚነግርህ። በመሰረታዊነት ከችግር አንጻር ሑዝን አስቀምጦልሃል። ሀም አለ፣ ገም አለ። ከዚህ እጠበቃለሁ። ከዚያስ ያንተ status የ cognitive structure፣ أعوذ بك من شر نفسي፣ ከኔ ክፋት ባንተ እጠበቃለሁ። አእምሮህ ነው፣ አስተሳሰብህ ስለሆነ የ cognitive restructure በጣም ወሳኝ ነው። By the way እኛ አንድ የሰዎችን እንትን ስንል cognitive restructure አሁን ብዙ ጊዜ cognitivist ሁሉ የሆንኩ ይመስለኛል። ምንድነው አእምሮ ላይ ብቻ like environmentalist ኦች አሉ። Nature versus nurture controversy የሚባል ነገር አለ። Biologicalist ኦች አሉ ምናምን፣ አንዱ more ተጽዕኖ ያሳድራል ምናምን አይነት ብለው የሚያምኑ የስነ ልቦና school of thought ኦች ናቸው። ከዛ ግን አሁን የ contemporary psychologist ኦች ምንድነው የሚያምኑት? ሁሉም integrated የሆነ የሰውየው የ past life experience impact አለው። Present life experience ኡ impact አለው። Family፣ school፣ ትምህርት ቤት፣ friend፣ ጓደኛ ምናምን impact አለው። ያ መታየት አለበት። እስልምና ደግሞ ሲለምኑ ጠዋትና ማታ የምታደርገው አዝካር እኔ ነው የምልህ፣ ወላሂ ثم بالله العظيم በአላህ የሆነብኝ ይህን ቪዲዮ የሚያይ ሰው ሁሉ
የ family health ጤና
የሚደረገው አዝካር ሶባሕና መሳእ
አንዱ የጤና ክፍል ከተዛባ የጤናህን ክፍል ያዛባዋል።
ሁሉን የአእምሮ ጤናው የተሟላ ነው። በንግድ ላይ ውጤታማ ነው። ቤተሰቡ ላይ ውጤታማ ነው። ትዳሩ ላይ ውጤታማ ነው። ሁሉ ነገሩ ላይ ውጤታማ ነው። አላህ ስብሓነሁ ወተዓላ ይነግርሃል። يدعوكم لما يحييكم ይልሃል። ህይወት ይኸውልህ፣ እኔ እናንተ ህይወት አለን ይለንም የተነፈስን እያወራን ነው። አላህ ግን እኔ እናንተን ምን እንደሚለን ታውቃለህ? يدعوكم لما يحييكم ይልሃል። ህይወት ወደሚሰጣ ህያው ወደሚያደርጋችሁ ነገር እናንተን ይጠራችኋል ይላል አላህ። ህይወት ያለው ህይወት ብለህ ግራ ይገባሃል። እኔ እናንተን አላህ የሚፈልገው ህይወት ያለው ህይወት እንድንኖር ነው ማለት ነው። يدعوكم لما يحييكم። ልክ ከቁርአን አንድ ስንዝር ባፈነገጥክ ቁጥር፣ ከአላህ ስብሓነሁ ወተዓላ የሆነ ነገር ባጎደልክ ቁጥር ከህይወት ላይ የሆነ ነገር ይጎድላል። ስለዚህ በጥቅሉ ከሶስት አንድ ነገር ትጠቃለህ። ወይ ባለፈ ነገር ማዘን ትጀምራለህ፣ ወይ ያለፈን ሀዘን አንድ ያጣኸውን ነገር ባጣኸው ነገር እንድትጨነቅ አእምሮ ክፍት ይሆናል። ወይ አሁን ባለው ሁኔታ ላይ በሚያጋጥምህ የዕለት ተዕለት በሚያጋጥምህ ችግሮችን manage ማድረግ አትችልም። Conscious የሆነውን environment ማለት ነው። Conscious environment ጋራ ከ conscious of yourself ከአንተ conscious አሁን ከነቃው የሰውነት ክፍል ከነቃው የ environment ጋራ communicate ማድረግ አትችልም። Intrapersonal relation የሚባል ነገር አለ። ከራስህ ጋር ያለህ ተግባቦት የሚባል ነገር ይበላሻል እሱ። ለዚያ ነው من شر نفسي ومن شر الشيطان وشركه وشركه፣ እኔ ከሸይጣን ተንኮል፣ إن الشيطان ليجري مجرى الدم፣ ደም እንደሚሄደው ይሄዳል ይላሉ ነቢ ዓለይሂ ሰላቱ ወሰላም። ደም በጅማት ውስጥ እንደሚሄደው ሸይጣን በዛ ውስጥ ይሄዳል ይላሉ። الشيطان يعدكم الفقر፣ ድህነትን ይቀጥራችኋል ይላል። እንደውም እዚህ ጋር ርዕስ መሳት አይደለም፣ አልሳትኩም። እንደውም እንደ ተጨማሪ factor ላነሳ የምፈልገው ነገር እንደውም ቅድም ስለ በመጀመሪያው ክፍላችንና እስካሁን ድረስ አጽንኦት ሰጥተን ያላወራ ነው ብዬ ስለማስብ ነው። የ depression የአእምሮ case ኦች ምክንያት ተብሎ ከሚጠቀሱ ውስጥ አንዱ ብዙዎቹን ጠቅሰናቸዋል። የሲሕር፣ የአይን issue፣ የጅን የሸይጣን issue ግን አላነሳነውም። Right፣ እኛ ሙስሊም ነን። እንደ ሙስሊም ጅን መኖሩን እናምናለን ነው አይደለም? Logically ወይም በፍልስፍና መነጽር ካየኸው ከስነ ልቦና አንጻር አንዳንድ ስነ ልቦና መሰረቱ philosophy ስለሆነ every social science part ኡ philosophy ነው አይደለም? ፍልስፍና ስለሆነ ፍልስፍና ደግሞ logical reasoning ይፈልጋል፣ አመክንዮ ይፈልጋል። አመክንዮ ምንድን ነው? Something tangible prove የምናደርገው ነገር ከሆነ we can accept፣ ካልሆነስ empty extension ከሆነ like ባዶ ስብስብ እንደምትለው በሂሳብ ቋንቋ intangible experience ይባላል። አናምንበትም ነው። ለምሳሌ አላህ ስትል፣ መላይካ ስትል፣ ጀነት፣ ጀሀነም፣ የቀብር ቅጣት ምናምን፣ ይሄ ያልተጨበጠ ነገር ማለት ነው። ጅን፣ መላይካ ምናምን እንደዚህ አይነት ነገር መንፈስ፣ ሩህ የምትለው ያልተጨበጠ ነገር ነው። Existence ያለው ነገር ከሆነ ግን ይሄ ቢጫ ወይም ደግሞ እኔ ነጭ መሆኑን ይሄ ቀለም እያሳየሁህ ወይ ሞባይል እያሳየሁህ አትክደኝም። እሱን tangible የሆኑ experience እናምናለን ነው። Intangible experience ኦች ደግሞ ቦታ የላቸውም ነው፣ አናምንም፣ exist አያደርጉም ነው። Right። ስለዚህ አላህ ስብሓነሁ ወተዓላ ደግሞ ኢማን የሚባለውን ነገር ይነግርሃል ቁርአን ላይ። አልኢማን ምንድን ነው? ألف لام ميم ذلك الكتاب لا ريب فيه፣ ይህ ቁርአን ይህ መጽሐፍ ምንም አይነት ጥርጥር የለበትም ይልሃል። هدى للمتقين፣ ለጥንቁቅ ለሆኑ ሰዎች። ጥንቁቅ ሰዎች ምንድን ነው? አላህን የሚፈሩ ማለት ነው አይደል? ማዕናው ጠንቃቃ፣ አላህን የሚጠነቀቁ ምንድን ነው? አላህን ከምንድን ነው የምትጠነቀቀው? አላህ ስብሓነሁ ወተዓላ ያዘዘህን ነገር በመፈጸም፣ አላህ የከለከለህን ነገር በመከልከል አላህን በመፍራት መጠንቀቅ ማለት ነው። ይህ ማለት ምን ማለት ነው? ህይወትህ ላይ ከጧት ጀምረህ እስከ ማታ ድረስ ልታደርገው የሚገባው ህይወትህ በሙሉ ጥንቅቅ ያለ ነው ማለት ነው። ዛሬ ውሎህ ጥንቅቅ ያለ ነው። ነገም የነቃ ህይወት መኖር ማለት ነው። ንቁ ህይወት መኖር። አሁን እኛ ብዙ ጊዜ አነቃቂ motivation እሱን ነገር ደጋገምኩትና የሚያደርጉን ዝም ብሎ ጊዜያዊ ሞቅታ መፍጠር ነው አይደለም?
መንቃት ይሉታል።
መንቃት።
ንቃ ይላሉ።
አዎ፣ emotional intelligence ይባላል እሱ። የስሜት ብልህነት፣ ማስተዋል መቻል፣ የአስተውሎት ክህሎት ወይም ብልህነት እንለዋለን። መንቃት፣ motivated መሆን፣ በዙሪያ ያለውን ነገር ነቅተህ ራስህን manage ማድረግ፣ ማስተዳደር መቻል ማለት ነው። አንተን ራስህን ማስተዳደር መቻል። ለዚያ ነው كلكم راع وكلكم مسؤول عن رعيته። አንተ መጀመሪያ ራስህን manage ስታደርግ ነው ሌላውን manage ማድረግ የምትችለው። አንተ ራስህን govern ማድረግ መግዛት ትችላለህ ወይ? ከጧት ጀምረህ እስከ ማታ ድረስ በምን መልኩ ልታሳልፍ እንደምችል ሸሪዓ አስቀምጦልሃል። ጧት በሱብሒ ሶላት ትጀምራለህ፣ ማታ በዊትር ትጨርሳለህ። በየመሃሉ ማሳረፊያ ግንባርህን ደፍተህ ልዕለ ኃያል ለሆነው አምላክ ድካምህን ታሳርፍበታለህ። እኔ ጉልበት የለኝም፣ እኔ ኃይል የለኝም፣ እኔ ብልሃት የለኝም፣ አንተ ብትሆን እንጂ፣ እኔ እውቀት የለኝም፣ በአንተ ቢሆን እንጂ፣ እኔ ጣርኩኝ፣ ለክፍ ደከመኝ፣ በቃኝ፣ አሁን ደግሞ ለአንተ ሰግጄ እለምንሃለሁ ምናምን ብለህ ውሎህን ለእሱ ትነግረዋለህ። አቤቱታ የተቃና ህይወት ትኖራለህ ማለት ነው። هدى للمتقين الذين يؤمنون بالغيب አለ አላህ። ግን አላህን የሚፈሩ ሰዎች እነማን ናቸው? ኢማን እነማን ማለት ምን ማለት ነው ብለህ ስትል እምነት الذين يؤمنون بالغيب። አሁን ፍልስፍናው ምን ብሎሃል? Intangible experience አናምንም፣ tangible በሆነ ነገር ነው የማምነው ብያለሁ። ከፍልስፍና አንጻር ብትጠይቀኝ እንደዛ ነው። መላኢካ የለም ነው የምልህ አይደለም። Intangible ነዋ፣ የሌለ ነገር እንዴት አምናለሁ? አልጨበጠውም። ቁርአን ደግሞ ኢማን ማለት እምነት ማለት ራሱ ትርጉሙ በሚጨበጥ ነገር ማጽደቅ ሳይሆን የማይጨበጠውን ነገር ማመን ነው ይልሃል። الذين يؤمنون بالغيب፣ ገይብ ማለት ከስሜት ህዋስ የራቀውን ነገር የሚያምኑ ሰዎች ይላል። እምነት በራሱ እሱ ነው። ያላየኸውን ያልሰማኸውን ነገር ማመን መቻል። الذين آمنوا بي ولم يروني አሉ። إخواني إخواني ብለው አለቀሱ። እኛ ወንድሞች አይደለንም እንዲ يا رسول الله? ወንድሞቼ ብለው ሲያለቅሱ ሰሓቦች ወንድሞቼ አይደለንም እንዲ አሏቸው። بل أنتم أصحابي፣ እናንተማ ባልደረቦቼ ናቸው። إخواني الذين آمنوا بي ولم يروني፣ የኔ ወንድሞች ማለት እኔን ሳያዩኝ በእኔ ያመኑ ናቸው አሉ። እኔ እናንተን ማለት ነው። እኔን ሳያዩን ለእኔና ለአንተ አልቅሰዋል። ናፍቆት ያላዩት ሀገር ያናፍቅ የሚባል አይደለም። እንደሚናፍቅ ግን ነቢ ዓለይሂ ሰላቱ ወሰላም ነግረውናል። ያላየኸውን ልትናፍቅ ትችላለህ። እኔ የትም ሀገር ጥላብኝ ላልናፍቅ እችላለሁ። መካን ብትጠራብኝ ግን ስላላየሁት እናፍቃለሁ። እምባዬ ሊቀድመኝ ይችላል። ስሜት አለ፣ ሽዑር የሚባል ነገር፣ يؤمنون بالغيب፣ ባልጨበጥከው ነገር የምታምን ሲሆን ማለት ነው። ለዚህ ቁርአን ገይብያት የሆኑ ነገሮች ውስጥ ይነግርሃል። ያ ምንድን ነው? عالم الأرواح፣ عالم spiritual የሚባለው ወይም መንፈሳዊ ሃይማኖታዊ የሆነው ዓለም ነው። እሱ ሌላ ዓለም ነው። እዛ ላይ ጅን የሚባል አለ። እዛ ላይ ሸይጣን አለ። የሰው ልጅ መላኢካ አለ እዛ ላይ። እኔ የፈጠርኩ እንደዚህ አድርጌ ነው አለ አላህ። እንስሳ የሚባል ፈጥሬ ያለው፣ ጀማዳት ፈጥሬ ያለው። አሁን ከጭንቀት እንድትወጣ የዓለምን አፈጣጠር መረዳት ያስፈልጋል ማለት ነው። ራስህን መጀመሪያ understand ማድረግ ይገባሃል። አሁን ምንድን ነው ራስን ማወቅ? ከጭንቀት መጀመሪያ ለመውጣት ትልቁ መፍትሄ ራስን ማወቅ ነው አይደለም? ምን እኔ ማን ነኝ? ምንድን ነው የኔ ችግር ምንድን ነው? ምንድን ብለህ ችግሩን ካለየኸው አታወጣም። አንተን የምታውቀው እንዴት ነው? አንተ አፈጣጠርህን ማወቅ አለብህ። አንደኛ ደካማ የሆነ ፍጥረት እንደሆንክ ልታስብበት ልትጨነቅበት የሚገባ ሐድ አለው፣ ገደብ አለው። አሁን እኛ ችግራችን ምንድን ነው? በእኛ ብልሃት፣ በእኛ ዘዴ፣ በእኛ እውቀት፣ በእኛ ልፋት እንጥራለን፣ እንደክማለን፣ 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 አይሆንም። ነገሮች ይባክናሉ። ያኔ ተስፋ እንቆርጣለን። የሚረዳን ሰው የለም። ያኔ ሞትን እንመርጣለን፣ ራስን ማጥፋትን እንመርጣለን፣ መገለልን እንመርጣለን ማለት ነው። ግን ያንተ እጅ በአላህ ስብሓነሁ ወተዓላ ልዕለ ኃያል በሆነችው አላህ ስብሓነሁ ወተዓላ ያንተ ነፍስ መሆኗን والذي نفسي بيده ነፍሴ በእጅ በሆነችው አምላክ እምላለሁ ይሉ ነበር ነቢ ዓለይሂ ሰላቱ ወሰላም። ብዙ ጊዜ ይደጋገማል ይሄ ሐዲስ፣ ለእኔና ለአንተ መልእክት እኮ ነው። እዚህ ውስጥ አለው። ነፍሲ ቢየዲህ ሲሉ የሆነ ነገር መማር አለብህ። ያንተ ነፍስ በእጅህ ናት። ይሄን ካልክ አትፈራም፣ አትጨነቅም፣ አታዝንም። ቁርአን የሚነግርህ ይሄ ነው። ሰው ሆነ ስትፈጠር ስጋ አለህ፣ ደም አለህ፣ አጥንት አለህ ምናምን። ይሄ ምንድነው? ጀማዳት ይባላል። ያኒ እንደ ጀማዳት በእርግጥ ይሄ ነው ቁስ፣ ይሄ ነው አልሐየዋን ህይወት ያለው ነገር ነው። Space ትይዛለህ እንደዚህ እንደራሱ ይሄም space ይይዛል። አንተ ብትቀመጥ ቦታ ትይዛለህ፣ ይሄም ቦታ ይይዛል። ለየት የሚያደርግ ግን ትንቀሳቀሳለህ። ይሄ ምን እንስሳውም ይንቀሳቀሳል። ይሄ ፍጥረት ነው። አንተ ደግሞ ግን ከመንቀሳቀስ በላይ ሌላ ደግሞ ተጨማሪ ነገር አለ፣ አቅል የሚባል ነገር። አላህ ስብሓነሁ ወተዓላ በሰማይ በመሬት ሁሉ ካሉ ፍጥረት ሁሉ የሰው ልጅ ያከበር ነው አለ አላህ። ከዛ ግን የሰው ልጅ ምን ብሎታል? ቁርአን ላይ እዛው ላይ ታስታውስ እንደሆነ ከእንስሳ በታች አድርጎ ገልጾታል። ታውቃለህ? ምንድን ነው ምክንያቱ ብለህ ስትጠቅስ አቅል ሆኖ ታገኘዋለህ።
ለምን? لهم قلوب لا يفقهون بها ولهم آذان لا يسمعون بها ولهم أعين لا يبصرون بها። እያየህ ካላየ እያየሁ ነው፣ አላህ አይ አታይም እያለኝ ነው። እኔ እየሰማሁ ነው፣ አላህ እየሰማህ ነው፣ አላህ አትሰማም እያለህ ነው። እያሰብክ ነው፣ አላህ አታስብም እያለህ ነው። መቼ? ሐቅን ነገር እስካላሰብክ፣ ሐቅን እስካላየህ፣ ሐቅን እስካልሰማህ ድረስ፣ ለእውነት ልብህ ክፍት እስካልሆነ ድረስ፣ ከአላህ ጋር ያለህ ግንኙነት እስካልተስተካከለ ድረስ እውነት አታይም፣ እውነት አታስብም፣ እውነት አትሰማም ማለት ነው። ያኔ የሆነ ነገር ይበላሻል። የምታየው ነገር፣ በጆሮህ የምትሰማው ነገር አንተን የሚያስከፋ ነው፣ የሚሰቀጥጥህ ነገር ነው የምትሰማው። ትሰማለህ፣ ጆሮ ግን የሚሰማህ ለአንተ አይጠቅምም። የምታየው የሚጠቅምህን አይደለም፣ የምታስበው የሚጠቅምህን አይደለም። ህይወትህ balance ኡን ይስታል ማለት ነው። ያኔ الحياة مع الله سبحانه وتعالى ማለት ይሄ ነው የሩህ ህይወት የሚባለው። በስጋ ብቻ መኖር ቁስ ነው። በልተህ እዚሁ ወደ አፈር ነው የሚሄደው። ሩሕህ ደግሞ ከሰማይ ነው የመጣችው። ከሰማይ ስትመጣ የሰማይ ቀለብ ነው የምትፈልገው። ሁሉ መንፈስ ነፍስ የሚባለው ነገር አካልና ሩሕ ነው። ከዛ አቅል የእሱ ድምር ነው። ሩሕ ናት ትልቋን እንትን የምትሰራው። ለምሳሌ ቤት ይሄ ለምሳሌ ምንድን ነው? ይሄ ቤት ምንድን ነው? አካልህ ነው አይደለም? ከዛ ይህ መብራት ምንድን ነው? ነፍስ ነው። ሩሕ ደግሞ ምንድን ነው? ለምሳሌ እኔ ሩሕ የምትባለው አሉ። ለምሳሌ እኔ አሁን እንደዚህ አድርጌ ባበራው እዚህ መብራት ውስጥ ይታያል አይደል? ይሄ የሆነ ውል ውል የሚል ነገር በ light ኡ ላይ ማለት ነው፣ በብርሃኑ ላይ ይቺ ሩሕ ናት አሉ። ንጹህ ሩሕ ነች፣ ከሰማይ የመጣችው ሩሕ ነች። አትቀጣም ሁሉ እስከ ማለት ድረስ የደረሱ ሙፈኪሮች አሉ። ተፍሲር ያደረጉ ነፍስ ምናምን ሩሕ ሌላ ነፍስ ተደርጎበት አካሉ ይቀጣል እንጂ ሩሓ من عند الله ናት ምናምን ያሉ እሱ شاذ የሆነ أقوال ነው። ግን ዞሮ ዞሮ ሩሕህ ማለት አንተ የምትባለው ነፍስ የምትባለው self የሚባለው ሩሕህን ጨምሮ ነው። ስለዚህ የተአለም ሲታመም ለአካልህም ለሩሕህም መንፈስህ መድኃኒትህ ምን ሊሆን እንደሚችል በጥቅል አላህ سبحانه وتعالى የነገረህ ነገር አለ። ከዛ ላይ ስትቀርብ መልካም ነገሮች ከጤናም ጋር ተያይዞ ከሁሉም ጋር ተያይዞ ይቀርብሃል። Deviate ባረክ ቁጥር ደግሞ ከአላህ አንድ ስንዝር ባራክ ቁጥር ደግሞ ህይወት ላይ የሚጎድል ነገር አለ። ይህን መጀመሪያ ማመን ያስፈልጋል ማለት ነው። ስለዚህ እስልምና ጭንቀትንም ይሁን ድባቴንም ይሁን የአእምሮ አጠቃላይ የአእምሮ በሽታዎችንም የአካላዊ በሽታዎችንም በጥቅል ነው የሚነግረን ማለት ነው። ሑዝን አለ፣ ሀም አለ፣ ገም አለ፣ አስቀምጦልሃል። እኔ ከዚህ እጠበቃለሁ ይላሉ። እነዚህን ደግሞ ሊያመጡ የሚችሉ እና ህይወትን ሊያውኩ የሚችሉ እነዚህ ሶስት ነገሮች ህይወትን ያውካሉ። ሀዘን ህይወትን ያውካል። በጣም ከባድ ነው በነገራችን ላይ። ለዛ ነው اصنعوا لآل جعفر الطعام فإنهم أصابهم ما ለጃዕፈር ቤተሰቦች ምግብን አዘጋጁላቸው የሚያሳስባቸው የሚያስጨንቃቸው ነገር አግኝቷቸዋል እና አሉ ነቢ عليه الصلاة والسلام። በሀዘን ጊዜ መጽናናት የሚባል ነገር ቶሎ ካላገኘው ሀዘን ሲሰርጅ መጥፎ ነው፣ ይጎዳል፣ ይበላሃል። በልቶ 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 አጥንትህን ይጎዳሃል። وابيضت عيناه من الحزن ይላል ነቢዩላህ ያዕቁብን። ነቢዩላህ ያዕቁብ ነቢዩላህ ዩሱፍን አጥተው ሲንገላቱ አይኖቹ ከሀዘን የተነሳ ነጭ ሆኑ ይላል። شبت واشتعل الرأس شيبا ይላሉ ነቢዩላህ ዘከርያ። ልጅ በማጣት ስሜት ብዙ የሚያሳስበው ነገር አለ። የሀዘን ሀሳብ፣ ጭንቀት እንደዛ ነው፣ ያሸብትሃል። ባንዴ ነው የሚጎዳ፣ አጥንትህን ነው የሚበላ። ሰው ግን የሆነ effect እስከሚያመጣ ድረስ ይጠብቃል። የሆነ ነገር እስክናይበት እንጠብቃለን። አቅም ያለን ሰዎች አለን እኮ፣ መደገፍ እንችላለን ጓደኛችንን። ግን ካልተጎዳ አንደግፈው። ሲጎዳ ስናየው፣ በእኛ ስር ሆኖ ስናየው ነው የምንደግፈው። ቆሞ እያየ ነው፣ ምልክት እያየንበት ነው። ምልክቶች እኮ አሉ፣ ይነግርሃል እኮ። አሁን የ depression ምልክቶች እኮ አሉ እኮ፣ አላወራንባቸውም።
ወደ በኋላ በደንብ እናነሳቸዋለን ኢንሻአላህ።
መፍትሄዎችም ከሱ ጋር የተያያዙ ናቸው ልልህ ፈልጌ ነው። ስለዚህ እንደዚህ አይነት የሚነግረን ነገር አለ። መፍትሄውም ደግሞ በእስልምና በጣም ቅርብ ነው። እነዚህን ነገሮች ግን ቅድም እንዳልናቸው ምን አድርገናቸዋል? Economical factor አለው። ከአላህን ሲለምኑ መንፈሳዊ part ኣቸውን ለምነዋል። ከሰው ጋር ያለውን ግንኙነት እንዲያስተካክላቸውን ለምነዋል። ቤተሰባቸውን ለምነዋል። እራሳቸው ጋር መልካም እንዲያረጋቸው intrapersonal የሚባለው መልካም እንዲያረጋቸው ለምነዋል። ከሱ ከአላህ ጋር መልካም እንዲያረጋቸው ለምነዋል። ከዛ ደግሞ hereafter world አኸራ የሚባለው ነገር ዓለም አልበርዘኽ የቀብር ሐያት ዓለም ነው። በነገራችን ላይ እንደዚህ እንደ ዱንያ እንደምታየው ትልቅ ዓለም ነው በርዘኽ። ዝም ብሎ ቀብር መተኛት ብቻ ይመስለዋል አንዳንዱ፣ በስብሶ መቅረት ይመስለዋል። ሌላ ዓለም ነው። ሩህ እኮ ሌላ ዓለም ነው የምትኖረው። ዓለም አልበርዘኽ በጣም ሰፊ ነው። ዓለም አልበርዘኽ አርዋሖች ራሱን የቻለ ዓለም አላቸው። እነ ኢብኑል ቀይም رحمة الله عليه አሩሕ የሚል ኪታብ አላቸው፣ ራሱን የቻለ ሩሕ የሚል። እና ኢማም አልገዛሊ፣ አቡ ሐሚድ አልገዛሊ رحمة الله عليه በሰፊ ሁኔታ እንትን ይጠቅሱታል። እንደዚህ አይነት issue ዎች በጣም ሰፊ ስለሆነ፣ ይሄኛው ዓለም ስለሆነ፣ የዓለም አልአርዋህ የሚባለው ዓለም በርዘኽ የሚባለው ሰፊ ስለሆነ እሱን የሚያጠናው ሰው ነው የሚያውቀው።
ይሄ ጀነት ደግሞ ሐያት አለ፣ ጀሀነም የሚባል ሐያት አለ። ሁለት ዓለም አለ እዛኛው አገር ላይ፣ አኸራ ላይ። አኸራ ሌላ ራሱን የቻለ ነው። ያን ይጠይቁታል። ስለዚህ እነዚህ ነገሮች ሁሉ ካልተሟሉ፣ እነዚህ ሁሉ ነገሮች ጤናማ ካልሆኑ አንዱ አንዱን የመጉዳት ከፍተኛ አቅም አለው። ስለዚህ ጀነትን ፈልገህ ስትለምነው አላህ ጀሀነምን እንድጠብቀው ይጠይቀሃል። ጀሀነምን እንድጠብቀው ስትጠይቀው ደግሞ ጀነትን መከጀል አለብህ። በይነ ረጃኢ ወልኸውፍ፣ በመከጀልና በመፍራት መካከል ሆነህ ማምለክ አለብህ። አላህን ፈርተህ ብቻ አይደለም ማምለክ ያለብህ፣ ፈልገህም ማምለክ አለብህ፣ ወደህም ማምለክ አለብህ። ፈልገህ ጀነቱን ብቻ ፈልገህ አይደለም የምታመልከው፣ ጀሀነሙን መፍራት አለብህ። ሁለት ነገር balanced መሆን አለበት። ሁለት ክንፍ ነው መኖር ያለበት። አሁን እኛ የቸገረን ምንድነው? በህይወታችን balance ማድረግ አለመቻል ነው።
የእስልምና እምነት እምብርት በሆኑት ከተሞች በሚሊዮን ከሚቆጠሩ ሙእተሚሮች አንዱ ሆነው በተቀደሰው ድባብ በመለኮት ከተረጋጋው ሰማይ ስር ወደር የለሽ መንፈሳዊ ልዕልናን ይሸምቱ ዘንድ ኢትዮ ቱር መንገድ አለው።
እንኳን ወደ ኢትዮ ቱር በደህና መጡ።
ኢትዮ ቱር መንፈሳዊ ጉዞን ለእንከን የለሽ ትዝታ የሚያመቻቹ አስደሳች መስተንግዶችን በተመጣጣኝ ዋጋ እኛ ዘንድ ያገኛል። ትኬት፣ ሆቴል፣ ቪዛ፣ የሳዑዲ ሲም ካርድ፣ ኢንሹራንስ፣ ምግብ፣ laundry፣ መጓጓዣ እንዲሁም ጉብኝት በተለያዩ አማራጮች ማለትም የቤተሰብ ኡምራ፣ executive class ኡምራ እንዲሁም የ business class ኡምራ በ group ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ አዘጋጅተናል። የ3 ቀን ስልጠና በኡስታዞች በቢሮአችን ባመቻቸነው ልዩ የስልጠና ቦታ ይሰጣል። አድራሻ ቁጥር 1 ደንበል ሲቲ ሴንተር አንደኛ ፎቅ ቢሮ ቁጥር 117፣ ቁጥር 2 ቦሌ ወሎ ሰፈር የቀድሞ ሳዑዲ ኤምባሲ ጎን። ለበለጠ መረጃ በ0946 55 57 77 አሊያም በ0946 88 87 77 ይደውሉልን። አሊያም በ8924 short code ቁጥራችን ይደውሉልን። ኢትዮ ቱር።
ዛሬ አንድ ቆንጆ ቦታ ወስድሻለሁ።
የት ነው?
ሰምተዋል? አየር ጤና አደባባይ አጠገብ ወደ ቤተልና ዓለም ባንክ በሚወስደው ዋና መንገድ ዳር ከ500 በላይ አፓርታማ ቤቶችና የንግድ ሱቆች ግንባታው ተጀምሯል። ሞን ሪል ስቴት ከባለ አንድ እስከ ባለ ሶስት መኝታ አፓርታማ ቤቶች ከበቂ የመኪና ማቆሚያ ጋር ከ4000 ካሬ በላይ አረንጓዴ ግቢ፣ ሙሉ ክፍያውን ለሚከፍሉ ደንበኞች በተመረጡ አፓርትመንቶች ላይ የ30% ቅናሽ ይዘን መጥተናል። ይፍጠኑ፣ ዛሬውኑ ይግዙ። እጅግ ማራኪ ዋጋ፣ ምቹ ያከፋፈል ስርዓት፣ በሀገራችን ገንዘብ የሚከፍሉበትንም ሁኔታ አዘጋጅተናል። አድራሻ ሳር ቤት ካዶ ሲኒማ ጀርባ ሽመክት ኮመርሻል ሴንተር ስድስተኛ ፎቅ ብቅ ይበሉ። በቤተሰባዊ መስተንግዶ እንቀበሎታለን።
ሁለተኛ ዙር ምዝገባ መጀመራችንን ሰምተዋል። በባለፈው ዙር ምዝገባ ያመለጣችሁ የቋንቋ ትምህርት ፈላጊዎች በሙሉ ይሄኛው ምርጥ ዜና ለእናንተ ነው። ከብዙዎች በተነሳው ጥያቄ መሰረት አራቱን ቋንቋዎች ማለትም አረብኛ፣ እንግሊዝኛ፣ ቻይንኛና የኦሮምኛ ቋንቋዎችን ለነጋዴዎች፣ ለሰራተኞች፣ ለዩኒቨርሲቲ ተማሪዎች፣ ለሚኒስትሪና ለማትሪክ ተፈታኞች በሀገር ውስጥም በውጭ ሀገርም ለሚኖሩ ሁሉ የተዘጋጀ አጓጊ እድል ነው። ስልጠናውን በአንድ ወር 1000 ብር ብቻ በመክፈል ለ3 ወራት በ3000 ብር ብቻ ማግኘት ይችላሉ። እያንዳንዱ ቋንቋ በሳምንት ለ3 ቀናት ለአንድ ሰዓት ያህል ይሰጣል። ከአንድ በላይ ቋንቋ ለመማር ከወሰናችሁ ደግሞ ለእናንተ የተዘጋጀ ልዩ ቅናሽ አለ። የምዝገባ ጊዜው ከህዳር 15 እስከ ታህሳስ 25 ብቻ ነው። ለመመዝገብ ስክሪኑ ላይ በተቀመጠው ስልክ ቁጥር አሁኑኑ ይደውሉ።
እነዚህ ሁሉ ነገሮች ጤናማ ካልሆኑ አንዱ አንዱን የመጉዳት ከፍተኛ አቅም አለው። ስለዚህ ጀነትን ፈልገህ ስትለምነው አላህ ጀሀነምን እንድጠብቀው ይጠይቀሃል። ጀሀነምን እንድጠብቀው ስትጠይቀው ደግሞ ጀነትን መከጀል አለብህ። በይነ ረጃኢ ወልኸውፍ፣ በመከጀልና በመፍራት መካከል ሆነህ ማምለክ አለብህ። አላህን ፈርተህ ብቻ አይደለም ማምለክ ያለብህ፣ ፈልገህም ማምለክ አለብህ፣ ወደህም ማምለክ አለብህ። ፈልገህ ጀነቱን ብቻ ፈልገህ አይደለም የምታመልከው፣ ጀሀነሙን መፍራት አለብህ። ሁለት ነገር balanced መሆን አለበት። ሁለት ክንፍ ነው መኖር ያለበት። አሁን እኛ የቸገረን ምንድነው? በህይወታችን balance ማድረግ አለመቻል ነው። ወፍ ስትበር በዚህ ክንፍ አላት፣ በዚህኛው ይሄኛውን ዝቅ ስታደርግ ይሄኛውን ከፍ ታደርጋለች፣ ይሄኛውን ዝቅ ስታደርግ ይሄኛውን ከፍ ታደርጋለች። በዛ መልኩ ነው በአየር ላይ መብረር የምትችለው። Right፣ እንደዛ ነው አይደለም? ህይወታችን ላይ የሚያጋጥሙ የሆኑ ነገሮችን ለምሳሌ እኔ አሁን አንተ ምን ላይ ነው እያተኮርክ ያለኸው ብዬ ብልህ የሆነ ትኩረት እየሰጠኸው የሆነ ነገር አለ። በቃ ትኩረት እየሰጠኸው ያለ ነገር አለ። በእርግጠኝነት ግን ስለ ጤና አስበህ ታውቃለህ?
Exercise ታደርጋለህ? ጤናማ የሆኑ ነገሮች ወደ ውስጥ እንዲገቡ የምትመገበውን ነገር አስበህ ታውቃለህ? የምታስበውን አስተሳሰብ አስበህ ታውቃለህ? ከሰዎች ጋር የሚኖርህን፣ ከጓደኞች ጋር የሚኖርህን ጤናማ ግንኙነት ሆን ብለህ አስበህበት ታውቃለህ? ከዘመዶች ጋር ያለውን ግንኙነት መደዋወል ምናምን አለ። እድሜ ይቀጥላል፣ እድሜ ይቀጥላል፣ ጤና ይሰጣል፣ ገንዘብ በረካ ያደርጋል፣ ሀብታም ያደርጋል ብሏል ነቢ ዓለይሂ ሰላቱ ወሰላም። ዘመድ ጋር ዝምድናን መቀጠል ይሄን አድርገኸው ታውቃለህ? ልጆች ጋር ቤተሰቦች ጋር ያለህ መስተጋብር እንዴት ነው? የ financial intelligence እንዴት ነው? Spiritual እንትንህ እንዴት ነው? ማህበር አጠቃላይ እነዚህ ሁሉ ነገሮች balance ማድረግ አንችልም። Balance አንዳንዱ ይረሳዋልና ነው። ይለፋ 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 ይለፋና ይደክማል። ገንዘብ ነበር የሚያሳስበው። شوف ገንዘብን attain ያደርጋል። የገንዘብ ህልሙን ያሳካል። ካሳካ በኋላ ተመለስ ዞር ብሎ ሲመለከት ወይ አንዱ ልጁ ሌባ ሆኗል፣ አንዱ ጠጪ ሆኗል፣ ያቺ ደግሞ miserable የሆነ ህይወት ውስጥ ገብታለች ምናምን። እንደገና መልሶ ደግሞ ስለ ልጆች ማሰብ ይጨነቃል። እንደገና ማለት ነው ወይኔ ባላገኘሁት፣ ወይኔ ባልለፋሁ፣ ወይኔ ባልሰራሁ ይላል። ያ ያጋጠማቸው ሰዎች ያውቃሉ። የሚከታተለው ሰው ብዙ ነው። ያጋጠመው ሰው ያውቃል። ይሄን practically እንደዚህ ያጋጠማቸው ሰዎች ስለማቅ ነው። ለገንዘብ ብዙ ለፍተው ግን ልጆቻቸው ሜዳ ላይ እየጣሉ ምንድን ነው ለህይወት የምኖርበት ዓላማ ምንድን ነው ብሎ ቆም ብሎ ማሰብ ያስፈልጋል። እና እስልምና ይሄን መነጽር ነው የሚያሳይ። Gross ም ነገር ያሳይሃል፣ ጭብጥ ይሰጥሃል። ከዛ አንተ 360 አድርገህ ከፋፍለው አንድ ሺህም አይነት የአእምሮ ህመም በለው አንተ የራስህ ጉዳይ። ግን ጥቅል ነገር ግን ይነግርሃል። ሀም አለ፣ ገም አለ፣ ሐዘን ሑዝን አለ። አልሐዘን ከዚህ አላህ እንድትጠበቅ ይነግርሃል። የምትጠበቅበት ደግሞ እነዚህ ነገሮች የሚመጡት ከምንድን ነው? ቤተሰብ ነው። ቤተሰባዊ መስተጋብርህ እንዲጠብቅ አላህን ትለምነዋለህ። አላህን ስትጠብቅ አለው أذكار الصباح والمساء ላይ ብያለሁ። ስለ ገንዘብ አለው ብያለሁ። ከድህነት አላህ እንዲጠብቅ፣ ከኩፍር እንዲጠብቅ፣ ከድካም እንዲጠብቅ፣ ከመሰላቸት እንዲጠብቅ አላህን ትለምናለህ። ይህ ሁሉ አለው أذكار الصباح ና مساء ላይ አይደለም። ቀልብህን አላህ እንዲጠብቅልህ፣ ከሸይጣን አላህ እንዲጠብቅልህ። ቅድም ስለ ሲሕር፣ ስለ ጅን፣ ስለ ምናምን ያነሳ ነው ራሱን የቻለ ተጽዕኖ አለው። እነዚህ ሁሉ ነገሮች ግን ያ ስልህ ግን አሁን ብዙ ጊዜ ሩቃ ቤቶች ላይ እንደዚህ ሞልተው ምናምን የምታያቸው የሩቃ ቤቶች፣ የሕክምና ማዕከላቶች ሁሉም ጅን ነው ስሕር ነው ምናምን የሚባለው አይነት ነገር አለ። አሁን ለምሳሌ አብዛኛው እንደው ከ90 ምናምን percent በላይ የሚሆነው፣ አብዛኛው 90 ምናምን percent በላይ ስለመሰለ percent ን መዳፈር ያልፈለግኩት በጥናት ላይ የተመሰረተ መሆን አለበት። ግን አብዛኛው ልልህ ፈልጌ ነው። አብዛኛው እዛ ውስጥ ያለው ጥቂቶች ብቻ ሲቀሩ እንትን ነው፣ ምንድን ነው የአእምሮ በሽታ ነው፣ ስነ ልቦና ነው እዛ ውስጥ የሚወስዳቸው። ምክንያቱም አካላቸው normal ነው።
ህመሙም እዚህ ጋር ነው ሊባል አይችልም አይደል? አንዳንዴ
ህመሙም እዚህ ጋር ነው ሊባል አይችልም። ያስታውቃል። ቁርአን ቀርቶበት መዳን ካልቻለ በቃ there is a problem። በቃ ቁርአን የማያድነው ነገር የለም። ቁርአን አንተን ካላዳነ ማንን ያድናል? ካፍር ብትቀራበት እኮ ቁርአን እኮ ልብ ይፈውሳል እኮ። ቁርአን እኮ አካል ያድናል እኮ። ስለዚህ ችግር አለብህ ማለት ነው። Mental cognitive structure ላይ psychologist ያስፈልጋቸዋል። ሩቃ ቤቶች የጤና ቅድም መጀመሪያ ክፍላችን ላይ ያነሳሁት ለዛ ነው። የጤና center ኦች psychologist ያስፈልጋቸዋል። እኔ psychologist ለማዋደድ አይደለም፣ psychiatrist ኦችን ለማዋደድ አይደለም፣ ቦታ እንዲሰጣቸው አይደለም፣ የማህበረሰብ ስራ ሰራተኞችን ለማዋደድ አይደለም። ባዋዳቸውም ይበዛባቸዋል። ተጨባጩን የተረዱ የሆኑ ከሆኑ እነዚህ professional ኦች በየቦታው ያስፈልጉናል። Even በንግድ ቦታዎች ላይ ያስፈልጉናል፣ በየማዕከላቱ ያስፈልጉናል። ምክንያቱም ችግራችን በጣም ብዙ ነው። አውሮፓ ሀገር ላይ ስትሄድ እኮ እንትን አለው፣ consultant አለው። ሁሉም የጤና ሐኪም እንዳለው ሁሉ counselor አለው፣ psychiatrist አለው፣ የሚያማክረው psychiatrist አለው። ምን ቢያንስ በአካባቢ የሆኑ መሻይኾች መኖር አለባቸው። ቀረብ ብለህ ይህን እንዳናረግ መሻይኾችን አርክሰናል፣ ዱዓቶችን አርክሰናል፣ ኡስታዞችን አርክሰናቸዋል። ማን ነው ተሄዶ ተሰምቶ የሚነገረው? ራሳቸውም ኡስታዞች፣ መሻይኾች፣ ዱዓቶች የሚባሉትም ደግሞ ማህበረሰቡ በሚጠብቅባቸው level ካለመገኘታቸውም የተነሳ የሚሆን ራሳቸውንም አርክሰዋል ማለት ይቻላል። አንዱ ለአንዱ ሚና ይጫወታል። ግን ቦታ የምንሰጣቸው ዋጋ የሃይማኖት አባቶች መኖር አለባቸው፣ ኡስታዞች መኖር አለባቸው፣ መክረው ሊመልሱ የሚችሉ። አይ በራሴ እወጣለሁ አይሰራም። አንተ በራስህ የምትወጣው አካል አለ፣ ተመክረህ የምትወጣው አካል አለ። ዳዕዋ በፊት attentively ሲሰማ የነበረ ሰው አሁን ለመዝናናት ነው የሚሰማው። ለመዝናናትም አይደለም፣ እግረ መንገድ ነው የሚሰማው። ዝም ብሎ አይቶ እንዲሁ ሰምቶ ብሎ ሊያልፍ ይችላል።
አሪፍ ነው ብሎ።
አዎ አሪፍ ነው ብሎ ሊያልፍ ይችላል። አሁን እኮ ከገሌ ዳዕዋ እኮ የሚመስጠኝ ገሌ ነው ምናምን ሊል ይችላል። በእርግጥ የሰውየው ተቅዋ አሰር አሳድሮ ሊሆን ይችላል፣ ተእሲር አሳድሮ ሊሆን ይችላል፣ ተጽዕኖ አሳድሮ ሊሆን ይችላል። አላህን ስለሚፈራ ንግግርህ ይጣፍጥልህ ተብሎ ሊሆን ይችላል። ግን እንደ በፊቱ ግን የሰማኸው ዱዓት ሁሉ ደስ አይልህም። ያም በቃ አላህ ንግግርህ ይጣፍጥልህ አላህን ስለሚፈራ ይደመጥልህ ያለው ሰው ብቻ ሰንጥቆ ልብህን ሊገባ ይችላል።
ስለዚህ መራቃችንን የሚያሳየው ከማህበራዊ ከሃይማኖታዊ አስተምህሮቶቻችን ማፈንገጣችንን መራቃችንን ነው የሚያሳየው። ከአላህ በራቅን ቁጥር ደግሞ ማህበራዊ ቀውስ ይከሰታል። አንተ ግለሰባዊ ቀውስ አይደለም፣ አንተ እኛው የምናወራው ስለ ግለሰባዊ ቀውስ ነው። ስለዚህ እስልምና በጥቅል stress የሚባለውን፣ ድባቴ የሚባለውን ነገር፣ ማንኛውንም የአእምሮ ህመሞችን በጥቅል መልኩ ጥቅል ግንዛቤ ይሰጥሃል። በጥቅል ከዛ ነገሮች እንድትጠበቅ አላህ ያደርግሃል። እነዚህ ውስጥ ግን አሁን የተጠቀሱ ነገሮች፣ በሐዲት የተጠቀሱ፣ በቁርአን ሑዝን፣ الهم والغم ተብሎ የተጠቀሱ እነዚህ ነገሮች በጥቅሉ ማለት ነው። ይሄንን 360 ብለው 1000 ማርጋቸው 3000 ማርጋቸው የስነ አእምሮ case ኦች እዚህ ውስጥ የሚካተቱ ነው የሚሆኑት። እና ከዚህ አንጻር እነዚህን ደግሞ ምክንያት ሊሆኑ የሚችሉ ነገሮችን ትርቃለህ። Trigger ሊያደርጉ የሚችሉ፣ ሊያባብሱ የሚችሉ ነገሮችንም ደግሞ ስትርቅ በምንድነው? መንፈሳዊ በሆነ መንገድ ወደ አላህ በመቅረብ ነው የምንርቃቸው።
አሁን ዱንያ ላይ ነው የምንኖረው። ብዙ ሊያስጨንቁን የሚችሉ ነገሮች ይኖራሉ ብዬ አስባለሁኝ። ቅድም የጠቀስካቸው ምክንያቶች በሙሉ በእያንዳንዳችን ህይወት ውስጥ አሉ። አንዱ ቢያልፈን አንዱ ያገኘናል፣ አንዱ ቢያልፈን አንዱ ያገኘናል። እንደው ግን በዚህ በዱንያ ህይወት በቃ ጭንቀት የሌለበት፣ depression ወይም ደግሞ ድባቴ ከሱ free የሆነ ህይወት፣ 24 ሰዓታችንን ከሱ free አድርገን ህይወት ያለው ህይወት፣ ቀደም ሲል እንደተጠቀሰው እንደዚህ አይነት ህይወት መኖር ግን ይቻላል? በተለይ በዚህ ዘመን በጣም distraction በበዛበት ዘመን መኖር ይቻላል ወይ?
አንድ ነገር አለ። ለምሳሌ አሁን እኛ ጋር መጀመሪያ ከሳይንሱ ልነሳለህ።
እሺ።
ከሳይንሱ ልነሳለህ። ይሄ ድባቴ stress ን በለው ሌሎችም የስነ ልቦናና ስነ እንትን የአእምሮ case ኦች ወይም issue ዎች ህመም ተብለው ሊጠቀሱ የሚችሉት መጠን አላቸው። ለምሳሌ አካላዊ ህመም ቢሆን አንድ ሐኪም ጋር ብትሄድ ወባ ቢይዝህ አይ መጠኑ ትንሽ ስለሆነ ብሎ ዝም አይልህም። መድኃኒት ይሰጥሃል። በመጠኑ መድኃኒት ይሰጥሃል። Right? ማንኛውም አይነት issue ቢሆን ማለት ነው። አይ ትንሽ ናት viral load ዋ ስለዚህ ምናምን አይልህም። በመጠኑ follow up እንድታደርግ ሕክምና ይሰጥሃል። ወደ ስነ አእምሮ ስንመጣ፣ ወደ ስነ ልቦና ስንመጣ ግን ማንኛውም issue ዎች ዝም ብለው ተነስተው ችግር ናቸው ተብሎ define አይደረጉም። አንደኛ intensity የሚባል ነገር አለ። Intensity መጠን፣ magnitude፣ በምን ያህል መጠን ነው ያ ሰው ጭንቀት የተጠቃው? በምን ያህል መጠን ነው ድባቴው ምን ያህል ጎድቶታል? ምን ያህል ነው እሱን affect እያደረገ ያለው የሚባለው ይታያል። ሁለተኛው continuity ወይም ደግሞ consistency ው፣ ይሄ ዘለቄታዊነቱ ዘላቂ ነው ወይ? በምን ያህል መጠን አንድ ቀን ዝም ብለህ ስትጨነቅ ምናምን ብቻ ስለታየ አይ አንተ ድባቴ ይዞሃል ምናምን አይባልም። ድባቴ ውስጥ ገብተህ ሊሆን ይችላል፣ ይዞሃል ግን አይባልም። እንደ ድባቴ በድባቴ ተጠቅተሃል አይባልም። መጠቃት ማለት ያ ነገር ሲደጋገምህና continuity ሲኖረው ነው፣ ሲቀጥል ነው እንጂ ዝም ብሎ ዘሎ ተነስቶ define label አይደረግም። ምክንያቱም የስነ ልቦና issue ዎች ናቸው፣ trigger ያደርጋሉ። እንደዛ ማድረግም ጥሩ አይደለም። አሁን አንድ ሰው መጥቶ እንደዛ ምናምን ሰውን ቢለው trigger ያደርጋሉ። ማባባስ እንደ ነዳጅ ማርከፍከፍ ነው የሚሆነው። ይሄ ትክክል አይደለም። ስለዚህ እንደ ሰው ሰውኛ ባህሪያችን ምንድን ነው? መናደድ፣ መቆጣት፣ መደሰት፣ መሳቅ፣ ማልቀስ ምናምን፣ መራብ፣ መጠማት፣ እነዚህ ነገሮች አሉ። ሰውኛ ባህሪዎች ናቸው። ስለዚህ አንተ ስትናደድ ልትበሳጭ ትችላለህ። ሰው ነህ፣ ልትበሳጭ ትችላለህ። አትበሳጭ እሱ አይሆንም። ግን ሁሌ ተናዳጅ ሆነህ ካየሁት ግን፣ በተደጋጋሚ ያን ነገር ካየሁት there is a problem።
እንደ ችግር ሊነሳ ይችላል።
አዎ፣ አንድ ሰው ጋር ተጋጭተህ ሊሆን ይችላል። 10 ሰው ጋር ስትጋጭ ካየሁት ግን maybe የባህሪ ችግር አንተ ጋር ሊሆን ይችላል ያለው ማለት ነው። ጭንቀትም እንደዛው ተደጋጋሚ ነገር ካየሁብህ so የዛ ነገር መጠኑና የቆይታው ጊዜ matter ያደርገዋል level ለማድረግ። ያኔ ነው define የሚደረገው እንጂ ከጭንቀት ነፃ ከእንትን ይሄማ ያለው አንድ እንትን አለ። አላህ سبحانه وتعالى هو الذي أضحك وأبكى ያለው ለዱንያ ነው። ያስለቀሰውም ያሳቀውም እርሱ አላህ ነው ይላል አላህ። ይሄ ለዱንያ ነው። እኔና አንተ እንስቃለንም እናለቅ ዱንያ ነው። አንድ ሰው አይሆንም እንጂ ቢሆን ዝም ብሎ ምንም ህመም ሳያገኘው፣ ስቃይም ሳያገኘው፣ መከራም ሳያገኘው፣ ሀዘንም ሳያገኘው ዝም ብሎ ቢኖር አያምርበትም፣ ለዱንያ አይጣፍጥም።
ለዛ ነው ኢማሙ ሻፊዒ ረሕመቱላሂ ዐለይህ በሳምንት ውስጥ የሚሆን በ2 ሳምንት አንድ ጊዜ ካልታመሙ፣ እንደው የሆነ ነገር ነካ ካላረጋቸው እንደው ኢማኔ ይቀንሷል፣ አላህን መፍራት ይቀንሷል ብሎ ይጠራጠሩ ነበር ይባላል። ታላላቅ ሰዎች እንደዛ ነበሩ። ጸጋ ነው፣ ኒዕማ ነው። الفتنة بذاتها نعمة ይላሉ። ፊትና ፈተና በራሷ ኒዕማ ናት ይላሉ ሰይድ ቁጥብ ረሕመቱላሂ ዐለይህ። ፊትና በራሱ ኒዕማ ነው፣ ጸጋ ነው። ግን فمنهم من تكون عليه نعمة، من تكون له نعمة، ومنهم من تكون عليه نقمة። ኒዕማ የምትሆንለት ሰው አለ፣ ጸጋ የምትሆንለት ሰው አለ። ፈተና ደግሞ በቀል የምትሆንበት ሰው አለ። ለዛ ነው اصنع من الليمون شرابا ይላሉ። ሎሚ አሲድ ነው አይደለም? ይጎዳሃል፣ ገብቶ ጨጓራህን ነው የሚልጠው። ግን ስኳር ብቻ ዝም ብለህ ጠብ አድርገህ ስታማስለው ምን ይሆናል? ጁስ ይሆናል። እንደውም መድኃኒት ይሆናል አይደለም? አዎ። ስለዚህ ያንን መራራ ነገር ወደ መልካም ነገር የመለወጥ ጥበብ ማለት ነው። ያን ማድረግ መቻል ማለት ነው። واجن العسل ولا تكسر الخلية ይላሉ። ማሩን ቁረጥ፣ ቀፎውን አትስበረው ይላሉ። በህይወት ውስጥ የሆነ ነገር ያጋጥምሃል አይደለም? ከዛ lesson ቶሎ ተምረህ ነቅተህ ምላሽ መስጠት። Immunity system የሚባል ነገር ታውቃለህ አይደለም? Immunity system የሰውነት በሽታን የመቋቋም እና ሰውነታችን ውስጥ የተለያዩ አይነት በሽታዎች ሲመጡ የሚዋጉ ናቸው፣ የሚፋለሙ። እና ምንድነው የሚያደርጉት? የሆነ ልክ ሲገባ፣ በሽታ ሲገባ immunity system ኣችን ምን መጣብኝ ብሎ መፋለም ይጀምራል። Response መስጠት ማለት ነው። ተፈጥሮ እንኳን እንደዛ ነው የሚያስገድደን። የሆነ የሚያስከፋ፣ የሚያሳዝን፣ የሚያበሳጭ፣ የሚያስቆጣ ነገር አይኖርብህ፣ free ሆነህ ኑር። ያ አይሆንም። Free አይነት ነገር ማለት ነው። Stress free life ብለህ ዝም ብዬ እንዲሁ ለመሰከስ ወይም ደግሞ ርዕስ ለማግባባት ምናምን ልልህ እችላለሁ። እኔ stress free life ብዬ ላስተምር እችላለሁ። ጭንቀት አልባ ህይወት ምናምን ብዬ ማለት ነው። ወይም ድባቴ የሌለው ህይወት ምናምን ብዬ። ድባቴ የሌለው ህይወት ግን የለም። ድባቴ ተጠቅቷል ተብሎ ህመም የሚባለው ቅድም እንደነገርኩ ነው የሚሆነው። ግን ከዛ free ሆኖ እስከ መጨረሻው ዘላለም ሁሌ እድሜ ልኩ ሙሉ ሆኖ መኖር የማይችል የለም። ስትጋጭ በቃ በሆነ ነገር ትበሳጫለህ፣ ትወጣለህ፣ የሆነ ሀሳብ ውስጥ ትገባለህ። የሚያስታውቅ ነገር ነው። የነቢ ዓለይሂ ሰላቱ ወሰላም እና የማነው ስሙ የዑመር ብን ኸጣብ ረዲየላሁ ዐንሁ አርዳህ እኮ እንትን መውቂፍ አንዱ ማሳያ ነው አይደለም? ዑመር መጥቶ ላስፈቅድ ምናምን ቤት ሲገባ የሉም ነቢዩ ዓለይሂ ሰላቱ ወሰላም፣ ከባለቤቱ ጋር ምናምን ተጨቃጭቆ ነበረ። ከዛ መስጂድ ሄደ። መስጂድና ቤቱ የተያያዘ ነው፣ ቅርብ ነበረ። ሄደ። ሲሄድ ነቢ ዓለይሂ ሰላቱ ወሰላም አፈር ለአሸዋ ነገር ነው ውስጥ ያለው፣ ተኝተው መስመር አውጥተዋል ሰውነታቸው ላይ። ከባለቤታቸው ጋር ትንሽ ተነጋግረው ነው። ስለዚህ ሀሳብ ማለት ነው ገብተው እንደዛ ሆነዋል። ከዛ ዑመር በጣም አሰበ። ሲያስፈቅድ ሄዶ ሲነግር ዝም አሉት። ከዛ ደግሞ አስፈቀደ፣ ዝም አሉት። ደግሞ አስፈቀደ ማለት ነው። ከዛ በመጨረሻ ገባ። ሲገባ እንዴት ያናግራቸው? መካ ያለን ሴቶቻችን አለ፣ ጨዋታ ፈልጎ ነው። ያ ረሱላላህ፣ መካ ያለን ሴቶቻችን እኛን ይታዘዙን ነበረ፣ በእኛ ስር ነበሩ። መዲና ስንመጣ ደግሞ ሴቶቹ የመዲና ሴቶች በወንዶቻቸው ላይ የበላይ ናቸውና የመዲናን ሴቶች ባህል ወርሰው የእኛም ሴቶች በእኛ የበላይ ካልሆን አሉ አላቸው። ፈገግ አሉና ተነሱ። ጋደም ካሉበት ቦታ የሆነ ነገር መጫር፣ ዝም ትንሽ ነገር ያስደስተሃል። በቃ ድባቴው ስትገባ ግን በሽታ ሲሆን ትንሽ ነገር አያስደስትህም። ጥልቅ ነው ያ ስሜቱ። ህመም ሲሆን በትንሹ የምትረሳው ነገር የሚሆነው ጊዜያዊ ብስጭት ነው የሚሆነው። የአንዱ ነገር ወደ አንዱ ነገር reflect አይሆንም፣ አይጋባም። አንዱ ማሳያ ነው። ስለዚህ ይሄ እንደዚህ አይነት issue ዎች ዘላቂ ከሆነና intensity ው መጠኑ አነስተኛ ከሆነ፣ ማነው ከባድ ከሆነ ህመም እንለዋለን። ካልሆነ ግን ያገኘነውን ነገር ህመም ብለን label አናረግም። መጨነቅ አለ፣ ማሰብ አለ፣ መናደድ አለ፣ ብስጭት አለ። ሰዋዊ ባህሪ ነው። ግን ذلك ومن يوق شح نفسه فأولئك هم المفلحون። የስሜቱን ልጓም የሚጨብጥ፣ ልጓሙን የሚይዝ ማለት ነው። ባጭሩ በሌላ ቋንቋ ስንተረጉመው ስሜቱን ፍላጎት መቆጣጠር የሚችል፣ ራሱን መግራት የሚችል፣ ቅድም እንዳልነው ባሰኘህ ቁጥር ትገዛለህ ወይ እንዳሉት ዑመር ብን ኸጣብ በመጀመሪያው episode ላይ፣ ልክ እንደዛ ማለት ነው። ስሜቱን መቆጣጠር emotional management ይባላል። እሱን ማድረግ መቻል ነው። እሱን ማድረግ ከቻለ ንዴት normal ነው፣ ብስጭት normal ነው፣ ድባቴ normal ነው፣ ጭንቀትም normal ነው፣ ሁሉ ነገር normal ነው። ማዘንም normal ነው። እንዴ ነቢ ዓለይሂ ሰላቱ ወሰላም እኮ ኢብራሂምን ይዘው ያለቀሱበትን መውቂፍ ታውቃለህ አይደለም? ያ ረሱላላህ አንተም ታለቅሳለህ እንዴ አሏቸው። أليست نفسا አሉ። إنها رحمة፣ እዝነት እኮ ናት፣ እኔ ምን ላርግ አሉ።
የልጃቸው ከጀርባ ፍልቃቄ ሲሞት ምንድን ነው የሚሰማ? ሀዘን አይደለም? አለቀሱ ማለት ነው። አንተ አታልቅስ እያልክ ሰውን ትመክራለህ ወይ ምናምን፣ ሰውን እየመከርክ አንተ ታለቅሳለህ ወይ ብለዋቸው ነው። እና ረሕማ አሉ፣ normal ለቅሶ ማለት ነው። ግን አላህን እስከ ማማረር፣ ህይወትን እስከ መጥላት ሲያደርስህ ያኔ ነው ፈተና የሚባለው ወይም በሽታ የምንለው። ስለዚህ normal ሰው stress free life መኖር አይችልም።
ከ depression፣ ከድባቴ ነፃ የሆነ ህይወት መኖር ካልተቻለ በህይወት አጋጣሚ በተለያየ መንገድ ድባቴ ውስጥ ልንገባ እንችላለን፣ depression ውስጥ ልንገባ እንችላለን። ነፃ መሆን ስለማይቻል ማለት ነው። So ከቅርብ ጊዜ ወደዚህ በጣም በጣም እንዳልከው በብዙ ምክንያት የብዙዎቻችን ህመም እየሆነ የመጣ ይመስለኛል። እና እንደ በተለያየ ህይወት አጋጣሚ ንግድ ላይ ሰዎች ሲከስሩ or የሆነ ነገር happen ሲያደርግ፣ ትዳራቸው ላይ መልካም ያልሆነ ነገር ሲፈጠር መሰል ቀድመን በጠቀስናቸው ብዙ ምክንያቶች ሰዎች ድባቴ ውስጥ ሊገቡ ይችላሉ። ማንም ነፃ ስለማይሆን ማለት ነው። እና ብዙዎቹ ግን አንዳንዴ ከድባቴ ለመውጣት የሚያደርጓቸው ነገሮች ጭራሽ trigger የሚያደርጓቸው፣ የሚያባብሱ ሲሆኑ ይታያል። It can be ሱስ something ምናምን፣ አንዳንዶቹ እንደዚህ አይነት ነገር እንትን ሲሉ ይታያል። ግን ቁርጥ ያለ ለመተግበር ቀላልም ከባድም ሊሆን ይችላል። Whatever፣ ግን እንደ አንድ እንትን ይዘነው ልንከተለው የምንችለው ቁርጥ ያለ መፍትሄ አለ ወይ? ድባቴ ውስጥ የገባ ሰው የት ይሂድ፣ ምን ያድርግ የሚለው ላይ ያው ኢኮኖሚው ደከም ላለውም አንዳንዶቹ ሲደብራችሁ ዱባይ እስቲ ወጣ በሉበት ምናምን የሚሉ አይነት ምክሮች እንሰማለን አንዳንዴ። እና ዱባይ ተራ የመሄድ አቅም የሌለን ሰዎች ደግሞ እንሆናለን። ዱባዩ ይቅርብንና ሰው እንዲህ አይነት መንፈሳዊ የሆኑ ሕክምናዎች ይኖሩት ይሆን ወይ የሚለው ላይ ነጥቦች እናንሳ ማሜ።
እንግዲህ አንድ በመጀመሪያው episode ላይ እንደገለጽነው፣ በመጀመሪያው ክፍል ላይ እንደገለጽነው ከሳይንሱ አንጻር ያለውን ሕክምና ጠቅሰናል። እንግዲህ የ hormonal change መዛባት ካለ ያንን distortion ማከም ያስፈልጋል ብለናል። ተጨማሪ ሆርሞኖች ሆርሞንን የሚያስተካክሉ ነገሮች ይሰጣሉ። በሽታ ካለ ህመሙን ማከም ወሳኝ ነገር ነው የሚሆነው፣ አካላዊ በሽታ ካለ። ከዛ በተረፈ ደግሞ የ economical issue ካለ ኢኮኖሚውን መፍታት አንድ ነገር ነው የሚሆነው። ከዛ ደግሞ የቤተሰባዊ issue ካለ ቤተሰባዊ conflict ኦችን resolve ማድረግ አንድ ነገር ነው የሚሆነው። የሆነ ያጣኸው ነገር መፍትሄው ያንን ነገር እንድታገኝ ማድረግና ያንን ነገር substitute ማድረግ ነው። Substitute ካልተደረገ ለምሳሌ በ hole አለ፣ አእምሮ ሁሌ የሆነ ጥያቄ ሲያነሳ hole አለ ይላሉ። Hole የምንላት ነገር አለች፣ ቀዳዳ፣ የ psychological hole ነች፣ የ cognitive hole፣ mind hole። ያቺ hole ቀዳዳ ሁሌ የምትደፈነው መልሷን ስታገኝ ብቻ ነው። በተለይ ህጻናት ልጆች ጠይቀው ያልተመለሰላቸው ነገር አብሮ ያድጋል ይባላል። እና ስለዚህ ያንን መፍትሄ መስጠት ነው ትክክለኛ። Practically አንድን ሰው የራበው ሰው ከሆነ motivate ብታደርገው ትርጉም የለውም። መጀመሪያ ረሃቡ ነው የሚቀድመው። ረሃቡን ማስታገስ ነው የሚቀድመው።
ርቦት የነቃ ሰው ይሆናል። እንደውም
ለምን መሰለህ፣ ነቢ ዓለይሂ ሰላቱ ወሰላም የሆነ ቀብር በቀብር አጠገብ ሲያልፉ የሆነች ሴት ታለቅሳለች። ልጇ ሙቶባት ነው እና እሳቸው አላወቁም። ግን ያው ጠጋ ብለው ያ ኡማህ አሏት፣ አንዷ አንቺ እናት ወይ ምናምን አሏት፣ እንዳታለቅስ ማለት ነው። መህ አለቻቸው፣ ዞር በል አለቻቸው። እኔን ያገኘኝ አንተን አላገኝህም አለቻቸው እና ዝም ብለው ሄዱ። በኋላ ነቢ ዓለይሂ ሰላቱ ወሰላም መሆናቸው ሲነገራት አታውቅም ነበር። ሄዳ ይቅርታ ልጠይቅ ስትሄድ እርሶ መሆኑን አላወቅኩም ነበር ስትላቸው الصبر عند الصدمة الأولى አሏት። ትዕግስት ማለት የመጀመሪያው ግጭት ላይ ነበር የሚሆነው አሏት። ይሄን ያነሳሁበት ምንድነው፣ ሰዎች የሆነ ችግር ሲያገኛቸው ችግራቸውን solve ሊያደርግ የሚችል ነገር ካልሆነ በስተቀር አታልቅስ ብትለው ያለቅሳል። ዞር በል ነው ያለቻቸው። ገብተዋል። በትኩስ የልጇ ሀዘን ላይ ከማልቀስ ውጭ አማራጭ አልነበራትም። ስልትል እንድታለቅስ ነው የተዋት። ደግሞ እንኳን አልጠየቋትም። አንዳንዴ በቃ መፍትሄ ካልሆን ገለል ማለት የሚባል ነገር አለ። Trigger መሆን የለብንም ለዛ ነገር። እና ስለዚህ የምንፈታቸውን ነገሮች practically መፍታት ነው solution የሚሆነው። ለዚህ ምን ይሆናል? እኔ አሁን በቀላሉ ታድጋለህ፣ በቀላሉ እንደዚህ ትለወጣለህ፣ ምናባዊ የሆነ ነገር እየሳሉ የማህበረሰቡን ኢኮኖሚ መበዝበዝ ብቻ ዓላማቸው ያደረጉ የሆኑ ሰዎች ማህበረሰቡን፣ ህዝቡን እየጎዱት ነው ብዬ ከማምንበት ነገር አንዱ ምክንያት ምንድን ነው? ያ motivational speech ን ከሰሙ በኋላ ተመልሰው ሲሄዱ ከባድ ድባቴ ውስጥ ይገባሉ። ማለት reality ው ተጨባጩ የለም፣ የሚጨብጡት ነገር የለም። ለምሳሌ አንድ ሰው ከመሬት ተነስቶ የትም አይደርስም። Reality ው ማለት ነው። መስራት አለበት። ሰበብ መገኘት፣ إن لكل شيء سببا። ከመሬት ተነስተህ ሊሆን የሚችለው በቃ እሱ ብቻ ነው። ከመሬት ተነስተህ ስታስብ ደግሞ period of time አለው። Like ይሄ ምንድን ነው የሚባለው? شيئا فشيئا ነው የምታድገው። ለእያንዳንዱ ነገር ጊዜ አለው። Gradually ነው የምታድገው። ስለዚህ ምን ትጠብቃለህ? Phase አለው። Phase ህን ትጠብቃለህ።
لتركبن።
ዛሬ፣ አዎ፣ ዛሬ ከሊስትሮ ጠራጊ ተነስቼ ሚሊዮነር ሆኛለሁ ብሎ motivate አደረገ። ከዛ ሚሊዮነር ሆነህ ለመሆን ወይም ቢሊዮነር ለመሆን ሄደህ ሊስትሮ ልጠርግ ነው ማለት ነው። ጥረግ፣ ችግር የለውም። ግን ህልምህን እሱን ካደረግ ያኔ ትጎዳለህ። ግልጽ ነው አይደለም? አላማህን set ማድረግ አለብህ። ዛሬ ከሊስትሮ ከጀመርኩኝ ነገ እዚህ ደርሳለሁ። አሁን ጫማ መቀባት ከጀመርኩኝ ነገ ደግሞ ጫማ መስፋት እጀምራለሁ። ከዛ ደግሞ ጫማ ማደሻ ቤት ይኖረኛል። ከዛ ደግሞ ሳልባጅ ጫማዎችን መሸጥ እጀምራለሁ። ከዛ ደግሞ የቶርሽን ጫማዎችን እሸጣለሁ። ከዛ ጫማ ቤት ይኖረኛል። ከዛ ጫማ ፋብሪካ ይኖረኛል። ህልሙ የሚሆነው phase አለው ሁሉም። ለዚህ ለህይወት እቅድ ማስቀመጥ ካልቻልክ አላህ سبحانه وتعالى ለዛ ነው إن أحسنتم أحسنتم لأنفسكم፣ እናንተ ካሳመራችሁ ለነፍሳችሁ እጅግ አሳምራችኋል ይላል። ማዕናው ምንድን ነው? እሺ፣ አንድ ዶክተር አለ፣ تحليل ሲያደርግ ሲተነትን ሰምቸው ነው እና አልመጣልህ ስላለኝ ነው ስሙ፣ ከመጣልኝ በመሀል ጠቅሰዋለሁ። እና ምን ይልሃል መሰለህ? إن أحسنتم التخطيط في حياتكم፣ በህይወታችሁ እቅዳችሁን ካስተካከላችሁ أحسنتم፣ ያ የእቅዱ ውጤት መልካም ይሆናል ነው። እቅድ ከተበላሸ የእቅዱ ውጤት መጥፎ ይሆናል። ስለዚህ ተጨባጩ ነገር ምንድን ነው? ህይወት ላይ የምታቀደው ነገር ነው። አጣህ አይደለም? ያጣኸውን ነገር። ስለዚህ ሰዎች ምንድን ነው የሚያደርጉት? ዘካ የሚባለው ነገር እኮ ለዛ እኮ ነው የተደነገገው። ሰደቃ ተው፣ ጊዜያዊ ማብለያ ነው፣ የራበውን ሰው ነው። ዘካ ግን የተደነገገው ለዛ ነው። አሁን ብዙ ሰው አያስብም፣ መርጨቱን ብቻ ነው የሚያስበው። ሰዎች ማቋቋም ነው አላማው። መንገድ፣ infrastructure መገንባት፣ ጤና ኬላ መገንባት ምናምን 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 ነው አላማው። ውሃ መቆፈር ነው አላማው ዘካ አይደለም እንዴ? ግን ከዛ ሁሉ ደግሞ ሰዎች ይቀድማሉ። ሰዎች ማቋቋም ላይ አይሰሩም። ስለዚህ አብዛኛው ማህበረሰባችን አሁን ላይ የኢኮኖሚ ቀውስ ውስጥ ነው ያለው። የኢኮኖሚ ቀውስ ውስጥ እያለ motivate ብታደርገው ትርጉም የለውም። ያልበላውን ነገር ለምን ታክልለታለህ? አይተውም። ያ የበላው ቦታ ላይ መብላቱ አይቆምም ማለት ነው። አሁን እኔ እዚህ ጋር እየበላኝ አንተ እዚህ ጋር ብታክልኝ ይሄኛው ይበላኛል፣ አይቆምም። እንደውም እዚህ ጋር ትጎዳኛለህ፣ ያልበላኝ ቦታ ሌላ ቦታ ትልጠኛለህ እንደውም። ስለዚህ ምንድን ነው የሚሆነው? ተጨባጭ የሆነ ነገር መፈለግ ያስፈልጋል፣ solution ያስፈልጋል ማለት ነው። አንድ ሁለተኛ፣ ሰዎች ራሳቸው ከሰዎች ጋር ተያይዞ እነዚህን ነገሮች ካነሳን ከነዚህ ሁሉ ነገሮች ግን በላይ አለ። ከሁሉ ነገር በላይ ያለ ነገር አለ። ምንድን ነው እሱ? አኸራ የሚባል ሐያት አለ። ኢማን የሚባል ሐያት አለ። ቁርአን፣ እስልምና፣ ሐዲት፣ ከአላህ ጋር الحياة مع الله سبحانه وتعالى የሚባል ነገር ሐያት አለ። ሁሉን ያስረሳሃል። ለዚያ ነው ነቢ ዓለይሂ ሰላቱ ወሰላም የዱንያ ተዓብ በጣም ሲያደክማቸው اللهم إن العيش عيش الآخرة أو لا عيش إلا عيش الآخرة፣ ዓይሽ ማለትማ የአኸራ ዓይሽ ነው አሉ። ዱንያ እንደዚህ ነው፣ ውጣ ውረድ ስለሆነ ያለው። ይሄን አንደኛ የዱንያን ፍልስፍና ማወቅ አለብህ። ከድባቴ ከህመም ላለመጠቃት ከፈለክ፣ በጭንቀት ላለመጠቃት ከፈለክ የዱንያን ፍልስፍና ማወቅ አለብህ። የዱንያ ፍልስፍና ምንድን ነው? የዱንያ ፍልስፍና ልታመልከው ነው አላህ ስብሓነሁ ወተዓላ የፈጠረህ። ስታመልከው وهيأ لك الأسباب፣ ሰበቦችን ላንተ አዘጋጅቶልሃል። ምን ብለሃል? وما خلقت الجن والإنس إلا ليعبدون ما أريد منهم من رزق وما أريد أن يطعمون إن الله هو الرزاق ذو القوة المتين። እኔ እሰጥሃለሁ አለህ አላህ ሲሳይህን። خلقهم ولم يتركهم هملا፣ ፈጥሮ አላህ ባሪያዎችን ሜዳ ላይ አይጥልም። ችግሩ ግን ምን ያህል ወደ አላህ ስብሓነሁ ወተዓላ ቀርበሃል ነው። ወደ አላህ ስትቀርብ ሪዝቅህ ከአላህ ነው የሚሆነው። ከዛ የኢኮኖሚ ጉዳይ ንብረት የማካበት ጉዳይ ከሆነ ደግሞ የሚያሳስብህ አላህ ስብሓነሁ ወተዓላ በቀሰመልህ ነገር ሪዳ ማድረግ አንድ የኢማን አካል መሆኑን ማወቅ ያስፈልጋል። አንድ ሰው የህይወት ፍልስፍና ውስጥ አንዱ ተምሮ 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 PhD ጭኖ ይሳካልኛል ብሎ መሀይሙ ሰው ቢሊዮነር ሲቆጥር ታየዋለህ። በቃ የህይወት ህግ ነው። ተምሮ የሚያበላው አለ፣ ተምሮ የማያበላው አለ። ሰርቶ የሚሳካለት አለ፣ ሰርቶ የማይሳካለት ሰው አለ። አንድ ሐዲት አለ በነገራችን ላይ፣ يا محمد إني لأعلم أحوال عبادي ይላቸዋል አላህ سبحانه وتعالى ሐዲስ አልቁድስ ላይ። አንተ ሙሐመድ ሆይ፣ እኔ እኮ የባሪያዎቼን ሁኔታ አውቃለሁ አላቸው። አላህ እኮ ነው የሚላቸው። وإن من عبادي من لا يصلح إيمانه إلا الفقر إلا الغنى ولو أفقرته لأفسده ذلك ይላል። ከባሪያዎቼ ውስጥ የእሱን ኢማን የሚስተካከለው በሀብት ቢሆን እንጂ የማይሆንለት አለ። ይህን ሰው ድሃ ባረገው ይበላሻል አለ። ኢማኑ ይበላሻል፣ አኸራው ይበላሻል አለ። አላህ ሲመርጥህ ሊፈትንህ ይችላል። ሁለት አይነት ፈተናዎች ናቸው ያሉት። እኔ ጭንቀት ውስጥ ሀሳብ በጭንቀት የሚጠቁ ሰዎች ይሄን ፍልስፍና ማወቅ አለባቸው። ሁለት አይነት ፈተናዎች አሉ። የአላህ ፈተናዎች፣ የውዴታ ፈተናዎችና የጥላቻ ፈተናዎች የሚባሉ ወይም የእዝነት ፈተናዎችና የቅጣት ፈተናዎች የሚባሉ አሉ። ሲወድህ የሚፈትንህና ወዶህም ደግሞ እንዲመልስህ የሚፈትንህ ፈተና አለ። ብዙ እንደዚህ አይነት ከፈተና ጋር ተያይዞ እና ከአላህ ጋር ስትርቅ በመራቅህ ምክንያት የሚበላሽ ነገር አለ። ያ የሚበላሸው መሰረታዊ ነገር ነው። መሰረታዊ መናጋት ነው የሚፈጠርበት ቀውስ። አንተን ነው የምታጣው፣ ጤናህን፣ ሁሉ ነገርህን ነው የምታጣው። ሰላምህን ታጣለህ፣ አኸራህንም ታጣለህ ማለት ነው። አላህን ስትወድ ግን፣ ወደ አላህ ስትቀርብ፣ አንደኛ አላህ ተከፍል አብዛኛው ነገሩ፣ አብዛኛው የአላህ ስብሓነሁ ወተዓላ ህግ ወይም የአላህ ስብሓነሁ ወተዓላ ቃል ኪዳን ከአላህ ጋር ከቀረብክ፣ ወደ አላህ በቀረብክ ቁጥር ሀያትህ ይስተካከላል። Economical ሀያትህ፣ ቤተሰባዊ ሀያትህ፣ የጤና የምናምን ሁሉ ይስተካከላል። በዚህ እርግጠኛ መሆን አለብህ።
የእስልምና እምነት እምብርት በሆኑት ከተሞች በሚሊዮን ከሚቆጠሩ ሙእተሚሮች አንዱ ሆነው በተቀደሰው ድባብ በመለኮት ከተረጋጋው ሰማይ ስር ወደር የለሽ መንፈሳዊ ልዕልናን ይሸምቱ ዘንድ ኢትዮ ቱር መንገድ አለው።
እንኳን ወደ ኢትዮ ቱር በደህና መጡ።
ኢትዮ ቱር መንፈሳዊ ጉዞን ለእንከን የለሽ ትዝታ የሚያመቻቹ አስደሳች መስተንግዶችን በተመጣጣኝ ዋጋ እኛ ዘንድ ያገኛሉ። ትኬት፣ ሆቴል፣ ቪዛ፣ የሳዑዲ ሲም ካርድ፣ ኢንሹራንስ፣ ምግብ፣ laundry፣ መጓጓዣ እንዲሁም ጉብኝት በተለያዩ አማራጮች ማለትም የቤተሰብ ኡምራ፣ executive class ኡምራ እንዲሁም የ business class ኡምራ በ group ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ አዘጋጅተናል። የ3 ቀን ስልጠና በኡስታዞች በቢሮአችን ባመቻቸነው ልዩ የስልጠና ቦታ ይሰጣል። አድራሻ ቁጥር 1 ደንበል ሲቲ ሴንተር አንደኛ ፎቅ ቢሮ ቁጥር 117፣ ቁጥር 2 ቦሌ ወሎ ሰፈር የቀድሞ ሳዑዲ ኤምባሲ ጎን። ለበለጠ መረጃ በ0946555777 አሊያም በ0946888777 ይደውሉልን። አሊያም በ8924 short code ቁጥራችን ይደውሉልን። ኢትዮ ቱር።
ዛሬ አንድ ቆንጆ ቦታ ወስድሻለሁ።
የት ነው?
ሰምተዋል? አየር ጤና አደባባይ አጠገብ ወደ ቤተልና ዓለም ባንክ በሚወስደው ዋና መንገድ ዳር ከ500 በላይ አፓርታማ ቤቶችና የንግድ ሱቆች ግንባታው ተጀምሯል። ሞን ሪል ስቴት ከባለ አንድ እስከ ባለ ሶስት መኝታ አፓርታማ ቤቶች ከበቂ የመኪና ማቆሚያ ጋር ከ4000 ካሬ በላይ አረንጓዴ ግቢ፣ ሙሉ ክፍያውን ለሚከፍሉ ደንበኞች በተመረጡ አፓርትመንቶች ላይ የ30% ቅናሽ ይዘን መጥተናል። ይፍጠኑ፣ ዛሬውኑ ይግዙ። እጅግ ማራኪ ዋጋ፣ ምቹ ያከፋፈል ስርዓት፣ በሀገራችን ገንዘብ የሚከፍሉበትንም ሁኔታ አዘጋጅተናል። አድራሻ ሳር ቤት ካዶ ሲኒማ ጀርባ ሽመክት ኮመርሻል ሴንተር ስድስተኛ ፎቅ ብቅ ይበሉ። በቤተሰባዊ መስተንግዶ እንቀበሎታለን።
ሁለተኛ ዙር ምዝገባ መጀመራችንን ሰምተዋል። በባለፈው ዙር ምዝገባ ያመለጣችሁ የቋንቋ ትምህርት ፈላጊዎች በሙሉ ይሄኛው ምርጥ ዜና ለእናንተ ነው። ከብዙዎች በተነሳው ጥያቄ መሰረት አራቱን ቋንቋዎች ማለትም አረብኛ፣ እንግሊዝኛ፣ ቻይንኛና የኦሮምኛ ቋንቋዎችን ለነጋዴዎች፣ ለሰራተኞች፣ ለዩኒቨርሲቲ ተማሪዎች፣ ለሚኒስትሪና ለማትሪክ ተፈታኞች በሀገር ውስጥም በውጭ ሀገርም ለሚኖሩ ሁሉ የተዘጋጀ አጓጊ እድል ነው። ስልጠናውን በአንድ ወር 1000 ብር ብቻ በመክፈል ለ3 ወራት በ3000 ብር ብቻ ማግኘት ይችላሉ። እያንዳንዱ ቋንቋ በሳምንት ለ3 ቀናት ለአንድ ሰዓት ያህል ይሰጣል። ከአንድ በላይ ቋንቋ ለመማር ከወሰናችሁ ደግሞ ለእናንተ የተዘጋጀ ልዩ ቅናሽ አለ። የምዝገባ ጊዜው ከህዳር 15 እስከ ታህሳስ 25 ብቻ ነው። ለመመዝገብ ስክሪኑ ላይ በተቀመጠው ስልክ ቁጥር አሁኑኑ ይደውሉ።
መጀመሪያ አንተ ከአላህ ጋር አታጉድል። ከዛ በኋላ ግን ይኸውልህ አኸሱ ልኸዋሱ የሚባሉ ሰዎች አሉ።
ሁሉም ጣቶች እኩል አይደሉም። አላህ ጋር በጣም እየቀረብክ የአላህ ፍቅር እያቃጠለ ሲመጣ ደግሞ፣ አላህን በጣም የሚወደድከው ስትመጣ፣ አላህ በጣም እየወደደ ሲመጣ ደግሞ ሊፈትንህ ይችላል። አውቆ ዝም ብሎ ሀዘን በቃ እኔ በሽታ ሊያመጣብህ ይችላል። ሊያጥበህ ሲፈልግ በገንዘብ ሊፈትንህ ይችላል። አላህ ስለሚወድህ በጤና ሊፈትንህ ይችላል። አላህ ስለሚወድህ ልጆችህን በመውሰድ ሊፈትንህ ይችላል። ነቢን ዓለይሂ ሰላቱ ወሰላም ልጃቸውን በመውሰድ ፈትኗቸዋል። በጤናቸው ፈትኗቸዋል። ያልፈተናቸው የፈተና አይነት የለም። አንዳችሁ ዱንያ ላይ ሀምና ገም ቢያገኘው እኔን ያስታውሳሉ ነቢ ዓለይሂ ሰላቱ ወሰላም። የሚያስጨንቀው የሚያሳስበው ነገር መከራ ቢያገኘው እኔን ያስታውሳሉ። እኔ እናንተን እጥፍ ታምሜያለሁ አሉ ረሱል ዓለይሂ ሰላቱ ወሰላም። ግን ተወደዋለህ። ለየት የሚያደርገው ይሄ ነው። ኢማንህ ካነሰ የማትወደው ከሆነ ግን አንተ የአላህን መንገድ አጥብቀህ እስከቀጠልክ ድረስ አይጎልብህም። ይሄ ህግ ነው። በቃ አይጎልብህም። ሪዝቅን የፈለግከው አይጎልብህም። ግን አንድ ነገር አለ። ከተወሰነልህ ውጭ ግን አትበላም፣ አትጠጣም። ይሄን እንመጣበታለን። ስለዚህ ከባሪያዎቹ ውስጥ ያን ሀብታም መሆን የሚገባውን ሰው ስፈልግ እኔ ሀብታም አደርገዋለሁ። ድሃ ባደርገው ስለሚበላሽ በጣም ሲወደው ነው አላህ እንደዚህ የሚያደርገው። ሀብት ይሰጠውና በቃ ለኸይር ያገረዋል ማለት ነው። አንዳንድ ጥቂት ሀብታሞች አታይም? ትንሽ የሚሰሩ ስራ ጎልቶ ይታያል። ለኸይር አላህ ያገረዋል። وإن من عبادي من لا يصلح إيمانه إلا الفقر ولو أغنيته لأفسده ذلك። ድህነት ብቻ የሚያምርበት እኔ ጋር የሚያቀርበው እኔ ለዛ እኮ ነው አንዳንድ ጊዜ አንድን ሰው ስትወደው ካጠገብህ እንዲርቅ አትፈልግም። እገሌ ልጆች እናቶች እንኳን አይተህ ከሆነ ልጆቻቸው ሲያገቡ እንደ እሷ እስከኔ ባልተለየች የሚሏቸው የሉም። በጣም ከመውደዳቸው የተነሳ ነው። አላህ ሲወደህ አላህ በዛ ሐል ላይ እንድትቆይ ሊመርጥህ ይችላል። በቃ አንተን ዝም ብሎ ለአኸራ ሊያዘጋጅህ ይችላል። ይሄ ምርጫ ነው። ግን ይሄ የታደሉ ሰዎች ናቸው። አሁን ስለዚህ አታስብ። አላህ ጋር በመቅረቤ እንደዚህ ፈተና ብለህ አታስብ። አላህ ጋር ስትቀርብ ሪዝቅ ነው የምታገኘው፣ ሀብት ነው የምታገኘው፣ ጤና ነው የምታገኘው፣ ገንዘብ ነው የምታገኘው። ወላሂ ሁሉ ነገር ይስተካከላል። ከአላህ ስታጎድል ግን ሁሉን ታጣለህ፣ ከዛ ራስህንም ታጣለህ። نسوا الله فنسيهم استحوذ عليهم الشيطان فأنساهم أنفسهم። ራስህን ያስረሳህና ከዛ ገደል ይከትሃል ማለት ነው። ይሄኛው የተለየ ስጦታ ነው። የተለየ ስጦታ ነው። በኢማንህ የመጨረሻ level ላይ የምታገኘው የተለየ ስጦታ ነው። ከባሪያዎቹ ውስጥ አለ من لا يصلح إيمانه إلا الصحة ولو أسقمته لأفسده ذلك። ጤና እንጂ የማያምርበት አለ፣ ኢማኑን የማያሳምርለት። በሽተኛ ባረገው ህመምተኛ ባረገው ይበላሻል፣ ኢማኑ ይበላሻል አለ አላህ። አንዳንዱ ደግሞ በሽታ ብቻ የሚያምርበት አለ፣ ኢማኑን የሚያሳምረው። ሙሉ ጤና አድርጌ እስከ መጨረሻ ባቆየው ኢማኑ ይበላሻል አለ አላህ። يا محمد إني لأعلم أحوال عبادي ይላል ሲዘጋ። አንተ ሙሐመድ ሆይ እኔ የባሪያዬን ሁኔታ አውቃለሁ ይላል አላህ። አንድ ይሄ ነው። ይሄን ፍልስፍና ማወቅ ያስፈልጋል። ሁለተኛው አላህ ስብሓነሁ ወተዓላ የቀደረልህ የወሰነልህ አለ። በዱንያ ላይ በቀን ከጧት ጀምሮ እስከ ማታ የምትጠጣት ውሃ መጠኗ ተወስናለች። የምትመገባት ሆድ ውስጥ የሚገባው ነገር ሁሉ ተወስኗል። የምታደርገው ድርጊት ተወስኗል። መጪው ጊዜ ምን ያህል ዘመን እንደምትኖር ተወስኗል። ለምን ታዝናለህ? ለምን ትጨነቃለህ? ግልጽ ነው አይደለም? ዛሬን መኖር እንድትችል ነው እስልምና የሚያደርግህ። አላህ ስብሓነሁ ወተዓላ ሲወስን አንተን ድንገት boom ያደርግና አንተን ያነሳሃል። ስለሰጠህ አላህ ወዶህ አይደለም። ስለከለከለህም አላህ ወዶህ አይደለም። ስለሰጠህ አላህ ጠልቶህ አይደለም። ስለከለከለህም ጠልቶህ አይደለም። መከልከልና መውደድ አላህ ጋር ባለህ መቅረብ ነው የሚለየው። አንዳንድ ሰዎች ለፈተና ሊሰጣቸው ይችላል። ولا تمدن عينيك إلى ما متعنا به أزواجا زهرة الحياة الدنيا لنفتنهم فيه ይላል አላህ ስብሓነሁ ወተዓላ። ፈተና ይኖርበታል። አንተ ቢሊየን ሰጠህ፣ እሺ፣ በልጅ ቢፈትንህስ፣ በገንዘብ ቢፈትንህስ? ኢኮኖሚ ሲያጣ ነው ሰው። አሁን እኔ እዚህ ጋር ጫን ብዬ ያወራሁት ለምንድን ነው መሰለህ? የብዙዎቻችን ሀምና ገም ኢኮኖሚ ላይ ስለሆነ ስለመሰለኝ ነው። ከገንዘብ ጋር የተያያዘ ስለመሰለኝ ነው። በተለይ አሁን የገባንበት ማህበራዊ ቀውስ አብዛኛውን ወጣት እያሳሰበው ያለው፣ በፊት አባትና እናቶች ነበሩ የሚጨነቁት። አሁን ወጣቱ ራሱ እያረጀ ነው። አእምሮ እየዛገ እያረጀ ነው። ልቡ ዝገት እየፈጠረ ነው። ጤናው እየተቃወሰ ነው። በወጣትነት ደም ግፊት፣ ስኳር ምናምን ይልሃል። በወጣትነት ማለት ነው። በወጣትነት ኮሌስትሮል አለ። ወጣቶች ናቸው አሁን ኩላሊት የሚታመሙት፣ የአእምሮ ችግር ቀውስ የሚያጋጥማቸው ወጣቶች ናቸው። አሜሪካ ላይ በተጠናው ጥናት ብያለሁን፣ ሲጠና ብሪቴን እና አሜሪካ ላይ 17% ወጣቶች ናቸው። ከ60 ምናምን percent፣ almost 20% በለው። አሁን ደግሞ ይጨምራል። ይሄ የቆየ ጥናት ነው የምነግርህ። አሁን ይጨምራል። አገራችን ላይ ብትፈልገው ብዙ ነው። ስለዚህ ይሄ ቅስም የሪዝቅ ቅስም የሚባል ነገር ትልቅ ሚስጥር ነው። ሰው ገልጦ የማይጨርሰው ሚስጥር ነው። በቃ አላህ ለአንዱ ሊሰጠው ይችላል። انظر كيف فضلنا بعضهم على بعض፣ እንዴት አድርገን እንዳበላለጥናቸው ተመልከት ይላል አላህ ስብሓነሁ ወተዓላ። والله يقبض ويبسط፣ አላህ ነው ይዘረጋል፣ አላህ ስብሓነሁ ወተዓላ ይለግሳል። ግን አላህን ለምነኸው بأسمائه الحسنى وصفاته العليا አላህን ለምነኸው አላህ አያስርብህም፣ አላህ አያስቸግርህም። አላህ ሀብት ከሚሰጥበት መንገድ ውስጥ አንዱ የቁስ ሀብት በመስጠት ብቻ አይደለም፣ የልብ ሀብት አላህ ይሰጥሃል። አብዛኛው ሀብታም የልብ አጥቷል።
ኢማን አጥቷል፣ መረጋጋት አጥቷል። ሁሉ ያማርራል። በነገራችን ላይ ገንዘብ ይዘህ ሰጥቶህ፣ አላህ ሰጥቶህ ሚሊዮነር አድርጎህ ካማረርክ ሀብት ማግኘት ምን ይጠቅማል? ብዙ ሰዎች ሀብት አግኝተው ገንዘብ አግኝተው ሚሊዮነር ሆነው አሁን ሃይሎክስ የሚነዳው ሲያማርር ታየዋለህ። ኤሌክትሪክ መኪና ይሄ ምንድነው ስሙ የሚባለው አዳዲስ የመጡ አሉ፣ ሲያማርር ታየዋለህ። ላዳም ይዘው ያማራል። ኪዮክስ ያለው ይዘው ያማራል። ነጋዴ እንትን አስመጭና ላኪው ያማራል። ገበሬው ያማራል። ተቀጥሮ የሚሰራው ሰራተኛው እንትኑ ያማራል። ማንም ያማራል። ይሄ ምንድን ነው? የልብ ሀብት ስለሌለ ነው። አላህ ሲመርጥህ መጀመሪያ ልብ ሀብት ነው የሚሰጥ፣ አልቀናዓ ማለት ነው። አላህ ሲመርጥህ ያዘጋጅህና ወደ አላህ ቀርበህ more በሄድክ ቁጥር ትንሽ ነገር አላህ ሰጥቶህ ብዙ ነገር ከሰጠው ሰውዬ የተሻለ እንድትኖር አላህ ያደርግሃል። የለም እንደዚህ አይነት ሰዎች የሉ። ትንሽ ነገር ሰጥቷቸው አላህ በቃ የራሳቸው ቤት አላቸው፣ የራሳቸው መኪና አላቸው፣ የራሳቸው ሱቅ አላቸው። ይሄን አላህ ያደርጋል። ይሄ መሰረታዊ ነገር ነው። ይሄን አላህ ይሰጣል። አንተ ለአላህ ስትሆን من كان لله كان الله له። አላህ ሲቀርብህ ይፈትንሃል፣ አላህ ሲወድህ ይፈትንሃል። ይሄ ሌላ መመረጥ ነው፣ እንዳታስብ እሱን። እኔ እናንተ አሁን እሱን ማሰብ የለብንም። አላህ ሲመርጠን ሊያሳመኝ ይችላል፣ አላህ ሲወደኝ። ይሄ እኮ ሌላ መመረጥ ነው፣ ሌላ ፍልስፍና ነው። ይሄ ሌላ ዓለም። እዚህ ደረጃ ላይ ያሉ ሰዎች ሌሎች ናቸው። من عمل صالحا من ذكر وأنثى፣ ከወንድም ሆነ ከሴት መልካም ስራን የሰሩ የሆኑ ሰዎች፣ ወደ አላህ በመቅረብ የሰሩ ሰዎች፣ فلنحيينه حياة طيبة፣ መልካም የሆነ ሐያት እናኖራቸዋለን ይላል አላህ سبحانه وتعالى። حياة طيبة ምንድን ነው? حياة طيبة ማለት شوف በልጅ አሁን ቅድም በጠቀስናቸው ነው ህይወት በሚያስፈልግህ ነገር በሙሉ መልካም ነገር ይገጥምሃል ማለት ነው። فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال፣ በገንዘብ አላህ ይለግሳችኋል፣ ያንበሻብሻችኋል። መንበሻበሽ ግን አንጻራዊ ነው። وبنين በልጆች ዘር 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 ይወዳል ሰው፣ ዘር እንዲባረክለት ይፈልጋል። ብዙ ዘር በቃ በስሙ እንዲጠራ። አሁን ወንድ እንደ ሰውም እንደዛ ነው። በስም አሁን ሶስት አራት አምስት ልጅ ያለው 10 ልጅ ያለው ቢባል ደስ ይልሃል፣ እንደ ወንድ አሁን ስታየው አይደለም እንደ ሰው ስትመለከተው ማለት ነው። ዘር ዘር የሚያሳስበን ለዛ ነው። ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا። أنهار جنات፣ ጀናት የሚባለው ለገበሬው አይደለም። ለአንተ ደግሞ ብዙ ኢንዱስትሪ አላህ ያደርግልሃል። የራስህን ሱቅ የራስህን እንትን ይሰጥሃል። ግን ወደ አላህ እስትግፋር ያመጣል ማለት ነው። አሁን ይሄ ከኢኮኖሚ issue ጋር የተያያዘው ነገር ላይ ያነጣጠርኩት ከዚህ አንጻር ነው። አማ ግን እንደዚህ አይነት ነገሮች ብዙ ጊዜ ከአላህ ጋር ያለ علاقة ተስተካከልና አላህ سبحانه وتعالى ሰጠህ፣ ሲሰጥህ እኩል አይደለም የሚሰጥህ ነው። ለምሳሌ እኔ እሱ 5 ቢሊዮን በቢሊዮን የሚቆጠሩ ብሮች ካለው እኔን ደግሞ አላህ ሚሊዮን ሊያደርገኝ ይችላል። ግን ከሱ የበለጠ ሀያት እኔ ልኖር እችላለሁ። እኔ ደግሞ በ100,000 ብሮች፣ አንተ ደግሞ በ100,000 ብሮች የሚቆጠር ብር ኖሮህ ከኔ የተሻለ ልትኖር ትችላለህ። ከሁለታችንም የተሻለ በምን ትኖራለህ መሰለህ? አንደኛ አንተ ሰላም ነህ፣ ውስጥ ከራስህ ጋር ሰላም ነህ። መጥፎ አስተሳሰብ የለህም። ለሰዎች መጥፎ አታስብም። ቀና አይደለህም፣ ቀና ነህ። በሰው ደም ላይ መሸጋገር አትፈልግም። ማጭበርበር አትፈልግም። በሰው ሐቅ ላይ በሰው እንባ ላይ መራመድ አትፈልግም። ሁሌ ቀና ነህ። አስተሳሰብህ ከጠዋት እስከ ማታ ድረስ ቅን ነው። ቤተሰቦች ጋር ስትመጣ ቀናዎች ናቸው። ልጆች ስቀው ነው የሚቀበሉ። አንተ ስቀህ ነው የምትገባው። ሚስትህ ጋር የምታድረው አዳር ቆንጆ ነው፣ ፍቅርህ። ያ ግን ሲበትን ነው የሚውለው። ቆሻሻ ቦታ ላይ ነው የሚያድረው። ቆሻሻ ቦታ ስልህ ይገባሃል። ቆሻሻ ቦታ ነው ገንዘቡ የሚውለው። ወደ ሆዱ የሚገባው ነገር ቆሻሻ ነው። አንተ ትመርጣለህ ሆዱ ውስጥ የሚገባውን ነገር። ስለዚህ በ life standard በ life status አንተ ትበልጣለህ። የተባረከ የሆነ ህይወት መኖር። አሁን ሁሌ መለመን ያለበት ሰው ማለት ነው አላህ ዱንያ እንዲሰጠው ብቻ አይደለም፣ መረጋጋት ሰኪና እንዲሰጠው ነው። ሰኪና የሚገኘው ከቁርአን ብቻ ነው። ألا بذكر الله تطمئن القلوب። አላህን ስታስታውስ ልብህ ይረጋጋል። የተረጋጋ ህይወት መኖር ከቻልክ ምን ትፈልጋለህ? እዚህ እኮ የምንኖረው እኮ በትንሹ ቢያንስ በቃ 70 ዓመት፣ 80 ዓመት፣ 100 ዓመት፣ 90 ዓመት፣ 100 ዓመት፣ ከዛ 120 ዓመት፣ 130 ዓመት ልጨምረው ስንት ዓመት እናድርገው?
ከዚህ በላይ
ኖርክን ብላ መጃጀት፣ ከዛ በኋላ ያለው የሚያስጠላ መጃጀት የሚባለው ዘመንም አለ ብለን እናስብ። ይሄ ምናምን የሚባለው እድሜ ማለት ነው። አኖረ አላህ። ከዚያስ ثم تردون إلى عالم الغيب፣ ከዛ የሩቅ አዋቂ ወደ ሆነው አምላክ አላህ ትመለሳላችሁ ይላል። إما في الجنة وإما في النار፣ إما في الجنة وإما في النار፣ ወይ ጀነት ወይ ጀሀነም ነው የሚሆነው ከሁለት አንዱ። ያ ደግሞ ዘላለማዊ የሆነ ህይወት ይባላል። አንድ ቀን አላህ سبحانه وتعالى وإن يوما عند ربك كألف سنة مما تعدون፣ አንድ ቀን ጀነት ውስጥ መቆየት በዱንያ 1000 ዓመት ነው።
አንድ ቀን ብትቆይ ዱንያ ጀነት ውስጥ ዘለዓለማዊ የሆነ ህይወት ነው፣ ማብቂያ የሌለው የሆነ ህይወት ያኛው ህይወት ነው። አሁን እኛ መዘውተር ስለምንመኝ ነው ዱንያ ላይ የምንዘወትር ይመስለናል። ለዛ ነው ቤት ስለመስራት፣ መኪና በአይነት ስለማገላበጥ፣ ስለማካበት የምናስበው። ሁሌ ማሰብ ያለብን በቂያችንን ስለመረዘቅ ነው። قد أفلح من أسلم ورزق كفافا وقنعه الله بما آتاه። ሰላም የሆነ ሰው ነው፣ ነጃ የወጣ ሰው ነው አሉ። ፈላህ ማለት ስኬት ማለት ነው። ስኬታማ ሰው ነው ብሎ ማን ገለጹት? من أسلم ورزق كفافا፣ እስልምናውን የተወፈቀ ሰው፣ ኢማኑን ያላጣ፣ ከራሱ ጋር መኖር የቻለ፣ ህሊናውን ያልጣሰ፣ ሰው በድሎ ያልዋለ። ዛሬ ገብቶሃል። ስታድር ማታ በቃ ከሰው ሐቅ ነፃ ሆነህ እንዳደር ካመንክ፣ من أسلم ورزق كفافا ደግሞ በቂውን የተረዘቀ ሲሳይ ዛሬ በልተህ መዋል ከቻልክ፣ وقنعه الله بما آتاه ደግሞ አይደለም እየተጨነቀ እንዳያድር ደግሞ አላህ እርጋታን የሰጠው ሰው። አሁን አብዛኛውን ሰው ብታየው በቃ የሀብታም የምትለው ሚሊዮነር ነው ቢሊዮነር ነው ሰው የምትለው ሰው ለሆስፒታል ለሆስፒታል ሲንከራተት ነው የምታየው። አንዳንዱ ደግሞ ትንሽ ነገር ሰጥቶት አልሐምዱሊላህ ብሎ ይላል ማለት ነው። ስለዚህ ምንድን ነው በኢማን አላህ ስብሓነሁ ወተዓላ ዘንድ በመቅረብ ሁለት ነገር አለ ብያለሁ። ከአላህ ጋር በመራቅ ሰጥቶህም አተህም አግኝተህም ጥፋት አለ፣ ጥፋት አለ ማለት ይችን ዓለም አትኖርባትም። የተዘበራረቀ ህይወት ነው። ኑረህም አትኖርም። ወላሂ ነው የምልህ፣ ገንዘብ ኑሮህ ቢሊዮነር ሆነህ አትኖርም። በቃ ይችን ዓለም ሳታጣጥማት ከዱንያ ትለቃለህ። ከዛ አኸራህንም ታጣለህ። ወለልአኺረቱ አዎ፣ ያ ደግሞ በጣም ከባድ ዓለም ነው። ይሄኛው ወደ አላህ ስትቀርብ ሁለት ነገር አለ። አላህ ሲወድህ አንተ ወደ አላህ የበለጠ ከቀረብክ ሁለት ነገር አለ። አንደኛው ፈለኑሕይነሁ ሐያተን ጠይባ፣ መልካም ህይወት እናኖረዋለን በሁለት መልኩ። ይሄ አብዛኛው ሰው ወደ አላህ ሲቀርብ የሚያገኘው ስለሆነ ይጠቀምበት። መጀመሪያ ምንድን ነው እሱ መልካም ህይወት የሚያኖረህ? ከራስህ ጋር ያለው መስተጋብር ይስተካከላል። አእምሮ ጋር ያለህ ጤና፣ ከጓደኞች ጋር አካላዊ ጤና ሙሉ ይሆናል። ታመህ ከሆነ ትድናለህ፣ ወላሂ ትድናለህ። አንተ ቁርአን ደጋግመህ ከቁርአን ጋር ሷሒብ ሆነህ ቁርአን ቀርተህ فيه شفاء للناس وننزل من القرآن ما هو شفاء ورحمة፣ ከቁርአን እናወርዳለን መድኃኒት የሆነ አለ አላህ፣ ፈውስ የሆነ። ፈውስ እኮ ከመድኃኒት በላይ ነው። ፈውስ እስከ መጨረሻው ማለት ነው። ቁርአን እስከ መጨረሻው ይፈውስሃል ማንኛውንም በሽታ። በአላህ ይሁንብኝ አንተ ቁርአን ይዘህ አትተማመም። እስከ መጨረሻው ይፈውስሃል። ታመህ ከሆነ ወደ ቁርአን ተመለስ። ወረሕማ፣ ከዛ ደግሞ እዝነት አለው አለ አላህ። እዝነት ምንድን ነው? ጤና ነው፣ ሙሉ ጤና ማለት ነው። አላህ ሲያዝንልህ ጤንነትህ የአላህ እዝነት አለበት ማለት ነው። ጤንነት ውስጥ የተሟላ ነው። ምንድን ነው ያ ማለት? አላህ ሲያዝንልህ አይንህን ለሱ ውዴታ ያገረዋል። እሱ ወደሚወደው ነገር አይንህ እንድትጠቀም በአይንህ ጸጋ፣ በጆሮህ ጸጋ፣ በእጅህ በእግርህ ጸጋ፣ በብልትህ፣ በሁሉ አካላትህ ጸጋ እንድትጠቀም አላህ ያደርግሃል ማለት ነው። አንዱ ይሄ ነው። ከዛ ብዙ አድርጎ አላህ ይሰጥሃል የለመንከውን ነገር። አንዱን ደግሞ ምንድን ነው እኔ የለመንከውን ከፋፍሎ ይሰጥሃል። ከፋፍሎ ከፋፍሎ ሲሰጥህ ግን ወደ እሱ ስለቀረብክ management አለው አላህ ራሱ ስርዓት አለው management። የአላህ management style ምንድን ነው? ስርዓቱ ምንድን ነው? የቀረብከውን የኢማንህን ልክ ያይና እሱ ዘንድ ያለህን ውዴታ ያያል። አላህ ለአንተ ያለውን ውዴታ ያይና በደረጃህ ልክ ዝም ብሎ በጣም ሲወድ አቡንዶ ይሄን ባሪያዬን አኸራ ላይ እንዲህ ባረግለት ብሎ ያስብና ከፊሉን ይሰጥሃል፣ ከፊሉን ያቆይልሃል። Deposit ማለት ነው። Deposit አሁን የባንክ deposit ብታደርግ ወለድ ይበለዋል እዛ። እኛ deposit ነው አይደለም? Deposit ነው ይሄኛው፣ አላህ ዘንድ የሚቀመጥ ካዝና ነው። ዱንያ ላይ በቂህን ይሰጥሃል። አልሐምዱሊላህ አመስግነህ እንድትኖር በልጆችህ፣ በቤተሰቦችህ፣ በማህበራዊ በዘመዶችህ ታጅበህ ተከብረህ እንድትኖር ያደርግሃል። ሽማግሌ ስትሆን ያምርብሃል። አሁን ትልቁ ነገር አሁን ወጣቱ ምን አይነት ሽማግሌ ነው በዚህ ሰዓት ላይ? አሁን ሽማግሌ ጠፋ ሽበት እንደ ድሮ ይባላል አይደለም? ሽማግሌ ጠፋ ሽበት እንደ ድሮ ማለት በፊት ሽማግሌ ሽበት ሲታይ ይከበር ነበር። አሁን ሽማግሌ ይከበራል? አይከበርም። አሁን ያለው አብዛኛው ወጣት ነገ ከነገ ወዲያ እድሜው ከጉልምስና አልፎ ወደ ሽምግልና ሲገባ የሚያስከብረው ይመስላል የሚሰራው ስራ አይደለም። ሽማግሌዎች እያፈራን ይመስልሃል እንደ አገር? አይደለም። በዱንያ ጉዳይ የተንኮታኮተ ሀሙና ገሙ ቁስ ብቻ የሆነ ከሆነ፣ የምትኖረው ለቁስ ከሆነ ማለት ነው። ራስህን በመኪናዎች ውስጥ መለካት፣ ራስህን የተንጣለለ ፎቅ ስላለህ መለካት፣ ከዛ ጥላሁ ትሄዳለህ፣ ግን አይቀርም። ገብቶሃል አይደለም አባባሌ? ይህ ኢማን ያለው ሰው ማሰብ ያለበት ነገር ነው። የዓለምን ህይወት የተረዱ ሰዎች በነገራችን ላይ ፈላስፋዎችም ጭምር እንደዚሁ መሬት ለመሬት እየተንደፋደፉ ኑሮ ግን ደስተኛ ሆነው ኖረዋል፣ ሞተዋል።
ዓለምን ስለተረዷት እስልምናን ሳያገኙ ማለት ነው። አንድ ሙስሊም የሆነ ሰው፣ ሙእሚን የሆነ ሰው ግን ምን ይጠበቅበታል? ታውቃለህ አይደለም? ፈላስፋዎች ህንፃ ሲያዩ ምናምን የማይደነቁት ለምንድን ነው? መኪና ሲያዩ የማይደነቁት ቁስ ነው ብሎ ያስባሉ። የሰው ልጅ ማንነቱ በዚህ አይለካም። ህይወት ይሄ አይደለም። ህይወት ማለት secular የሆነ እንትን life፣ የአእምሮ ነጻነት፣ የህይወት ነጻነት፣ ሰላም፣ ለዓለም፣ ለሰዎች፣ ለማህበረሰብ የሆነ ነገር ጥሎ ማለፍ ነው ብሎ ስለሚያምኑ ነው ትላልቅ ስራ የሰሩ ሰዎችን ብትመለከታቸው። ሙስሊም ደግሞ የዓለም ምድር ላይ ኸሊፋ ነው። አንተ ምድር ላይ ኸሊፋ ተደርገህ፣ ምትክ ተደርገህ፣ የአላህ ስብሓነሁ ወተዓላ representative ማለት ነው፣ ተወካይ ለፍጡራኖቹ ምድርን እንድታሳምር ተደርገህ እዚህ ተልከህ ማዘን አንተን አይመጥንህም ማለት ነው። ስለዚህ በቁርአን ጥላ ስር የሚኖር ሰው፣ ሁል ጊዜ ከአላህ ጋር የሚኖር ሰው፣ مع الله سبحانه وتعالى ሐያት የሚኖር ሰው ሁልጊዜ ህይወቱ ደስተኛ ነው የሚሆነው። ሲያገኝም አልሐምዱሊላህ ነው የሚለው። عجبا لأمر المؤمن إذا የሆነ ነገር ኸይር ነገር إن أصابه خير شكر فكان خيرا له وإن أصابه شر فكان صبر فكان خيرا له። መልካም ሲያገኘው አላህን ያመሰግናል፣ አልሐምዱሊላህ ይላል። መጥፎ ነገር ሲያገኘው ደግሞ የሚያስከፋው ነገር ይታገሳል፣ አልሐምዱሊላህ ይላል። እና አብዱላህ ብን ዑመር ለዛ ነው وجدنا خير عيشنا بالصبر ይላሉ። መታገስ መልመድ። ስትታገስ አላህ ያሳልፍልሃል። ይሄ ገንዘብ አይመጣም እንትን አይመጣም ብሎ የሚያስፈራራ ሸይጣን አለ። إنما ذلكم الشيطان يخوف أولياءه፣ የአላህን ወዳጆች ሊያስፈራራ ነው ይልሃል አላህ ስብሓነሁ ወተዓላ። فلا تخافوهم፣ እንዳትፈሩ እኔም ብቻ ፍራኝ ይላል አላህ ስብሓነሁ ወተዓላ። አላህን ስትፈራ፣ ወደ አላህ ስትቀርብ ይሄ ሀሳብ ጭንቀት ምናምን የሚባል ነገር ወላሂ ወዲያውኑ ይጠፋል። የዱንያ ፍልስፍና ይገባሃል። መኖር ምን ማለት እንደሆነ ትርጉሙ ይገባሃል። ያኔ ወደ አላህ በቀረብክ ቁጥር ያጣኸውን ነገር ታገኘዋለህ። ደግሞ የሚጣፍጥ ሆኖ ነው የምታገኘው። ስትበላው እንትን የሚልህ አይደለም። ሐላል የሆነ ምግብ፣ በረካ ያለው ምግብ ስትበላው ይጣፍጥሃል። ሀያትን ከዛ ጋር ማሰብ ያስፈልጋል። ቤተሰብ ሀብት ነው፣ ዘር ሀብት ነው። አይቆጥርም ሰው ብዙ ጊዜ ገንዘብ ስታካበት ገንዘቡን ብቻ ነው እንጂ የምትቆጥረው። ልጅ መውለድህ እኮ ሀብት ነው። Invest አሁን ለምሳሌ እዚህ ካለ ጓደኛ ያላገባ ካለ ምሳሌ ማለት ነው፣ ከሱ ይልቅ አንተ ሀብታም ነህ። እሱ ገንዘብ ሊኖረው ይችላል። አንተ ግን እሱ ገና ከዚያ በኋላ ገንዘብ አግኝቶ የማይደርስበትን ነገር፣ ገና ወደፊት ሊደርስበት የሚችል ነገር አንተ ይዘሃል። ልጅ እኮ ሀብት እኮ ነው። ብትሞትስ ከዚህ በኋላ ራስህን ከተካ በኋላ ለልጅ መኖር የሚባል ነገር እኮ አለ። ስለዚህ የምትኖርለትን ዓላማ ማወቅ ያስፈልጋል። ለምንድን ነው የምኖረው? የምኖርለት ዓላማ ምንድን ነው? ምንስ ያህል ልኖር ነው? በዚህ ዓለም ላይ የተሰጠኝ mission ተልእኮዬ ምንድን ነው? ለምንድን ነው እቅዴ ምንድን ነው? በህይወት እቅዴ ምንድን ነው መሆን የምፈልገው? ምን ምን ማሳካት አለብኝ? ለዛኛው ዓለም የሚጠቅመኝን ነገር ሰርቼ የማልፈው እንዴት ነው የሚለው ነገር ማሰብ ያስፈልጋል። ከዚያ በኋላ ሪዝቅህ ግን ያንተን ሪዝቅ አላህ ከፋላ ኃላፊነት የወሰደ ሰው፣ ዋስትና የወሰደ አምላክ፣ አፍወን፣ ዋስትና የወሰደ አምላክ የልጆችህንም ሪዝቅ ዋስትና የማይወስድበት ምንም አይነት ምክንያት የለም። ሌላው ከሰዎች ጋር ያለን መስተጋብር መልካም መሆን መቻል አለበት። ለሰዎች መልካም ማሰብ፣ ቀና ማሰብ፣ ለሙስሊም ወንድሙ ያላሰበ ከኛ አይደለም ብለዋል ነቢ ዓለይሂ ሰላቱ ወሰላም አይደለም? ليس منا من لم يهتم لأمر المسلمين፣ ለሙስሊሞች ጉዳይ የማያሳስበው ሰው ካለ ከኛ አይደለም ብለዋል። እና ለወንድሞች ቀና ማሰብ፣ ለሰዎች ቀና ማሰብ፣ እንደዚህ አይነት ቀና የሆነ ሰው ምን እንደሚያደርግ ታውቃለህ? ለምሳሌ አሁን አንተ የሚያበሳጭ ነገር አግኝተዋል። ሰው የተበሳጨ ሰው ሲያጋጥምህና collision ቢፈጥርህ ቢጋጭህ ከአንተ መልስ ለመስጠት ስትል ትዝ የሚልህ ምን እንደሆነ ታውቃለህ? የእሱ ችግር ነው ትዝ የሚልህ፣ ታዝንለታለህ። አይታወቅም፣ መንገድ ላይ እኮ የሆነ ተበሳጭቶ ወጥቶ ሊሆን ይችላል። ያናደደው ነገር ሊኖር ይችላል። ስለ አንተ እኮ ነው ሐቅህን እያጎደለብህ። አማኝ ሰዎች እንደዚህ ናቸው። አላህን የሚፈሩ ሰዎች ሰብር ሲያደርጉ እንደዛ ነው። ለአላህ ብለው መታገስ የሚባል ነገር ይለምዳሉ። ስለዚህ ምንድን አንስተናል? የሀያትን ፍልስፍና መረዳት ያስፈልጋል። የህይወት ፍልስፍና፣ ህይወት እንደዚህ ነው። አላህ ስብሓነሁ ወተዓላ አሰጣጡ፣ የአላህ ስብሓነሁ ወተዓላ አሰጣጥ ይሄ ነው። ሁለተኛ ቀዳእ ወልቀደር፣ የአላህን ውሳኔ ማመን ያስፈልጋል። ሶስተኛ የምንኖርበትን የህይወት ዓላማ ማወቅ ያስፈልጋል። አራተኛ የምንኖረው የህይወት ዓላማ በአንድ ነገር ላይ ብቻ የተመሰረተ አይደለም። ብዙ አይነት የህይወት ዘርፍ ነው ያለን። ስለዚህ እኛ እንበልና አንድ ሰው በማህበራዊ ሚዲያው ላይ ውጤታማ ያልሆነ ሰው ይኖራል። አንድ ሰው በማህበራዊ ሚዲያ ውጤታማ አይደለም ማለት ግን real በሆነው ህይወቱ፣ በተጨባጭ ህይወቱ ውጤታማ አይደለም ማለት አይደለም። ለምሳሌ አንዳንድ ሰው ማህበራዊ ሚዲያ ላይ ያወጣና ህይወቱን የበላውን፣ የጠጣውን፣ የለበሰውን፣ የሚያደርገውን ነገር፣ ሲወልድም መጸዳጃ ሲገባ ሁሉ ነው የሚቀረው። Post ያደርግልሃል። በዚህ አልፌ፣ በዚህ ወጥቼ፣ በዚህ ወርጄ ምናምን እያለ experience ኡን share ያደርግሃል። መልካም አስቦ ሊሆን ይችላል። ሲደጋገም ግን መመጻደቅ ሊሆን ይችላል። ያ ስኬታማ የሆነ ሊመስለው ይችላል። መሬት ላይ ግን ከሱ የበለጠ ስኬታማ ሰዎች አሉ። ከሱ የበለጠ ስኬታማ ሰዎች አሉ። ስለዚህ አንደኛው የህይወትህ ክፍል አልተሳካም ማለት ሌላውን ክፍል እንዳይጎዳብህ ጥንቃቄ ማድረግ ያስፈልጋል። ግን ሌላ ልትኖርለት የሚገባ ዓላማ አለ።
ግልጽ ነው አይደለ? ስለዚህ እነዛን ያን የህይወት ዓላማ ከግንዛቤ ውስጥ ማስገባት ያስፈልጋል። ህይወት ላይ ልትኖርለት የሚገባ ዓላማ ምንም ነገር የለም ብለን እናስብ። አኸራ አለ፣ አኸራ አለ። ሞት እኮ ህይወት የፈለገ ፈተና ቢበረታ ማለት ነው በሞት ትገላገለዋለህ። ሞት መድኃኒት ነው፣ ታውቃለህ አይደለም? ሞት መድኃኒት ነው።
ሞት መድኃኒት ነው።
ሞት መድኃኒት ነው።
እንዴት?
ይኸውልህ ለህይወት ፈተና ሞት ነው መድኃኒቱ። ግን መልካም ከሰራህ መልካም ስራ የሞት መድኃኒት ነው። ሞት ደግሞ መልካም ስራ ካለህ ለህይወት ፈተና መድኃኒት ነው። ምንም ነገር አላጣህም ቢባል በሞት ትገላገለዋለህ። ጀሀነምን በሞት አትገላገለውም። ቀብርን ፈተና በሞት አትገላገለውም። ዘለዓለማዊ የሆነው የጀነት ህይወት በመልካም ስራ ትወጣዋለህ። ዱንያ ላይ የፈለገ ነገር ብታጣ አላህ ስብሓነሁ ወተዓላ ረሱል ዓለይሂ ሰላቱ ወሰላም ጀነት ውስጥ አንድ ጊዜ አስገብቶ ያወጣዋል አሉ። አንድ ጊዜ እንደዚህ ዝም ብሎ ነክሮ ፈየግሚሱሁ ገምሰተን አንድ ጊዜ ነክሮ ያወጣውና ዱንያ ላይ በጣም ዱንያ ላይ የተጠቀመን በጣም ጸጋ ያየን ሰው ነው አሉ እንደዛ የሚያደርገው። በጣም ጸጋ ያየን ሰው አሁን በዘመናችን ማን ልጠራልህ ትችላለህ? ቴስላ
ምናልባት።
እሱ ነው አይደል? አሁን ቁጥር ኤለን አይደለም?
ኤለን መስክ።
ኤለን መስክ አይደለም?
ይመስለኛል።
አዎ። አሁን በጣም ጸጋ ያየን ሰው አላህ ስብሓነሁ ወተዓላ ጸጋ ያየውን ባሪያውን አውጥቶ ያወጣዋል። هل رأيت في الدنيا نعمة قط ይለዋል። ዱንያ ላይ እንደው ትንሽ እንኳን ጸጋ አይተሃል ወይ ብሎ አላህ ይጠይቀው። لا والله ይላል።
አላህ።
አንዴ በዱንያ ላይ ከባድ መከራ ያሳለፈውን ሰው አላህ ስብሓነሁ ወተዓላ ጀሀነም ውስጥ አንዴ ነክሮ ያወጣዋል አሉ። ዱንያ ላይ መከራን አይተሃል ወይ ብሎ ይጠይቀዋል አላህ። ትንሽ መከራ አይተሃል ወይ ይለዋል አሉ። ወላሂ አላየሁም ይላል።
አላህ።
ስለዚህ ዱንያ ላይ የምታሳልፈው መከራ ከአኸራ ፈተና ከአኸራ መከራ አይበልጥም። ከጀሃነም መከራ አይበልጥም። ከጀሃነም ፈተና አይበልጥም። ዱንያ ላይ የምታሳልፈው ጸጋ፣ መንደላቀቅ፣ መንበሻበሽ ምናምን ከጀነት ኒዕማ አይበልጥም። ፈርደውስ ላይ ሆነው ሰዎች ደረጃ አላቸው አሉ። على منابر من لؤلؤ፣ ከሉል የተሰሩ ወንበሮች አሉ። ነቢያቶች፣ አንቢያዎች የሚቀመጡበት ከሉል የተሰሩ ወንበሮች ላይ የሚቀመጡ ሰዎች አሉ ጀነት ውስጥ። ከዛ ደግሞ ከወርቅ የተሰሩ ዙፋኖች ላይ የሚቀመጡ አሉ። ከዛ ከብር የተሰሩ ዙፋኖች አሉ። ከጀነት ብር የተሰሩ ዙፋኖች ላይ ማዕድን ከዛ ላይ የሚቀመጡ አሉ። ከነሐስ የተሰሩ ዙፋኖች ላይ የሚቀመጡ አሉ። ከዛ ቀጥሎ ደግሞ የጀነት ጨፌ ላይ ከእንጨት የተሰሩ ዙፋን ላይ የሚቀመጡ አሉ። ቀጥሎ የጀነት ጨፌ ላይ የሚቀመጡ አሉ። ቀጥሎ ደግሞ የጀነት አፈር ላይ የሚቀመጡ ሰዎች አሉ። ይሄ ዱንያ ላይ በሚኖርህ መልካም ስራ ልክ ነው። ይሄን ስታስብ፣ አኸራን ስታስብ፣ ጀነትን ስታስብ የዱንያን ፈተና ሁሉ ትረሳዋለህ። ዱንያ ላይ ያሉ ሁለት ረክዓ አላህ አንድ ሙእሚን፣ እኛ አሁን የምናስበው ስለ ሳይንሱ አውርተን ስለጨረስን ብዬ ነው የምናስበው፣ ስለ አኸራው ነው የምናወራው። ስለ አንድ ሙስሊም በአላህ ስለሚያምንና በአላህ ስለሚያምን ስለ አንድ ሙእሚን ሰው እያወራን ነው ያለ ነው። ያን ካወራን ስለ አኸራ ነው የምናወራው፣ ሌላ ምንም አይነት እንትን የለንም። ስለዚህ አንድ ሰው ዱንያ ላይ ሁለት ረክዓ ሳይሰግድ ለቀራት አሉ ጀነት ላይ ይቆጫል አሉ። انظر كيف فضلنا بعضهم على بعض፣ ዱንያ ላይ እንዴት አድርገን በኢኮኖሚ እንዳበላለጥናቸው ተመልከት ይላል አላህ። وللآخرة أكبر درجات وأكبر تفضيلا፣ አኸራ ላይ በጣም ትልቅ አይነት መበላለጥ አለ ይላል አላህ ስብሓነሁ ወተዓላ። ሐታ ዱንያ ላይ ቁጭ ብለህ አሁን ጨረቃን ስታያት ወይ ከዋክብቶችን ስታያቸው ላይ ናቸው አይደለም? እንደዛ ታያቸዋለህ ማለት ነው። እርቀቱ ማለት ነው። ሁለት ረክዓ ባለመስገዱ ምክንያት ይቆጫል አሉ። ያንን እርቀቱን ሲመለከት ከላይ ያሉትን ሰዎች ደረጃ አንዲት ሁለት ረክዓ ጎላው ወደ ላይ ጀነት ከፍ ለማለት ታች ላይ ሊወርድ ይችላል። አንድ ሁለት ረክዓ ጎላው ማለት ነው። ስለዚህ አይሽ የሚባለው የአኸራ አይሽ ነው። የጀሃነም ሐያት ደግሞ ከዱንያ ሐያት ፈተና ሐያት ከመከራ ሐያት ይበልጣል። ዱንያ ላይ ስንኖር የአላህን ቀድር የሐያትን ፍልስፍና ማወቅ ያስፈልጋል። የአላህን ቀድር ማወቅ ያስፈልጋል። የአላህን ውሳኔ ማወቅ ያስፈልጋል። ለነገራቶች ያለንን ምልከታ ማወቅ ያስፈልጋል። ህይወት ብሎ ማለት እኛ ብቻ አይደለንም። ቤተሰብ አለ፣ ልጆች አሉን፣ የምንኖርላቸው አላማዎች አሉ። አንተ በቃ ለልጅህ ብቻ ብትኖር ብለህ ብትኖር ሁሉን ነገር ብታጣ ዱንያ እንድትኖር በቂ ምክንያት ነው የሚሆነው። ለእናትህ ብቻ ብለህ ልትኖር ትችላለህ። ለምን ብለህ ነው ራስን የምታጠፋው? ማህበራዊ ሚዲያ ላይ ስም ጠፋ፣ መርዝ ጠጥታ ትገባለች። አንድ እናት የላትም እንዴ? ለእናቷ ስትል መኖር ትችላለች እኮ እናቷ። ዓለም ሁሉ ለምን አይጠላህም? ዓለም ቢጠላህ ማለት ነው አንድ እናትህ እንድትኖር ምክንያት ትሆናለች። እኔም ብጠይቅኝ አንድ ልጄ እንድኖር ምክንያት ሊሆነኝ ይችላል። ዘርህ አንድ ዘርህ አንድ ልጅ ወደፊት የምትወልደው አንድ ልጅህ እንድትኖር ምክንያት ሊሆን ይችላል። ስለዚህ የምንኖርለት ዓላማ ቁስ ብቻ ማድረግ መቻል የለብንም። ብዙ አይነት የህይወት ዘርፍ አለ። ብዙ አይነት የህይወት እንትኖች አሉ፣ ክፍሎች አሉ። እነዛ የህይወት ክፍሎች መች ተሟጠጡ፣ መች አለቁ? አላህ ደግሞ አይደለም እንኳን ይህን ሁሉ ነገር ሊቀማህ በዱንያ ላይ አላህ ለአንድ ባሪያ ሁለት አይነት ጭንቀት አያደርግበትም። ነቢ ዓለይሂ ሰላቱ ወሰላም ተናግረዋል። ሁለት አይነት ጭንቀት አያደርግበትም።
በተለይ በአላህ ስብሓነሁ ወተዓላ ካመንክ፣ ስትርቅ ግን ብዙ ነገር ሊበላሽ ይችላል ብያለሁ። ስለዚህ ከአላህ ስብሓነሁ ወተዓላ ጋር መኖር ያስፈልጋል። ወደ አላህ መመለስ ያስፈልጋል። የአላህን ኒዕማ ማየት ያስፈልጋል። ጸጋ ማየት ያስፈልጋል። ብዙዎቹ ሰዎች የምንጨነቀው ለምን ከላይ ያሉትን ሰዎች በመመልከት ነው። انظروا إلى من هو أسفل منكم ولا تنظروا إلى من فوقكم فإنه أجدر ألا تزدروا نعمة الله عليكم። ከበታቾቻችሁ ያሉትን ተመልከቱ፣ ከላይ ወደ ላይ ወደ ላይ አትመልከቱ። ለምን የአላህን ጸጋ እንዳትገፈትሩ፣ እንዳትክዱ፣ እንዳትረሱ ያደርጋችኋል ይላሉ። የተሰጠን ነገር ብዙ ነው፣ ካየ ነው በጣም ብዙ ነው። ጤና ማየት የማይችሉ ሰዎች አሉ፣ መስማት የማይችሉ ሰዎች አሉ፣ መናገር የማይችሉ ሰዎች አሉ። እኛ ያን ማድረግ እንችላለን። በእግራቸው መራመድ የማይችሉ ሰዎች አሉ። እኛ ያን ማድረግ እንችላለን። ሆስፒታል ላይ ኩላሊቱን እያሳጠቡ እየተኙ ያሉ ሰዎች አሉ። እኛ ግን ያን ማድረግ እንችላለን። ጤነኛ ነን። በልተን ይሰራልናል። በልተን እንተኛለን። በልተን እንጸዳዳለን። ይሄ እኮ ትልቅ ኒዕማ እኮ ነው፣ ጤና በራሱ ማለት ነው። እድሜ ይስጥህ። እድሜ ካለህ አላህ ጋር ከቀረብክ ታገኛለህ። ሰዎች አሉ ታግሰው በጣም ብዙ ህይወት ያለፍላቸው ሰዎች እያየን ያለ ነው። ስለዚህ ቁስ ብቻ አይደለም ማድረግ ያለብን፣ ብዙ የህይወት ዘርፍ አለ። እሱን ማሰብ ያስፈልጋል፣ ሰፊውን ክፍል እና ሌሎች የምናነሳቸው issue ዎች ካሉ።
መርሐባ፣ በጣም የሚደንቅ ነው። Almost ብዙ ነገር አንስተኗል ይመስለኛል። ግን ሌሎች ጉዳዮችን ይዘን ድጋሜ በብዙ መንገድ መገናኘት ያለብን ይመስለኛል። ኢንሻአላህ ጊዜው ካለህ ማሜ በጣም ብዙ issue ዎች ላይ ከአንተ ጋር ማውራት ይቻላል። ምክንያቱም የመጀመሪያው ነገር ትምህርቱ ብቻ ሳይሆን ጉዳዩን ቀርበህ በስራ ደረጃ ሰዎች ጋር በደንብ እያየኸው ስለሆነ በተጨባጭ ማየት ደግሞ ጉዳዩን የተሻለ እንድታብራራው የተሻለ ሀሳቦችን እንድታቀብለን ያደረገ ይመስለኛል። ኢንሻአላህ በሌሎች በብዙ ሀሳቦች በቀጣይ እንገናኛለን። ምናልባት ያንተን እገዛ የሚፈልጉ it can be አሁን በደንብ እየተንቀሳቀስክበትም ስለሆነ ሰዎች contact ሊያደርጉህ ቢፈልጉ I think አሁን እየሰራህ ያለውንም እሱ ነው አደለ? በደንብ።
አሁን ላይ የፕሮጀክት ላይ ነው እየሰራሁኝ ያለሁት። እንትን ስራ ነው እየሰራሁ ያለሁት። አሁን ፕሮጀክት ላይ ነው፣ normally ስራ ነው እየሰራሁኝ ያለሁት። ግን ያው እስካሁን ድረስ ነግሬሃለሁ። መግቢያም ላይ ስንገልጽ ያው ከ graduation ጀምሮ፣ ከመጀመሪያው የዛሬ 13 ዓመት graduate ካረኩ በኋላ ጀምሮ እኔን በዚህ በስነ ልቦና ባለሙያነት ያወቁኝ ሰዎች ሁሉ ከዛ እለት ጀምሮ እስካሁን ድረስ በዚህ 13 ዓመት ውስጥ በጣም ብዙ case ኦችን አይቻለሁ። በጣም ብዙ የስራው environment ም እንትን ያለኝ ስለሆነ በየቀኑ case ኦች ይመጣሉ ከኔ ጋር፣ በየቀኑ case handle አደርጋለሁን። እስካሁን ድረስ ወደ ተቋም አልቀየርኩትም። ሀሳብ አለ።
በግልህ ግን እየሰራኸው ነው የሚገኘው።
ግሌ ሊላህ እየሰራሁ ነው። ስለዚህ ምንም አይነት cost የለም። የምችለውን ያህል ነው የማስተናግደው። ከአቅም በላይ የሆነብኝን እመልሳለሁ። ይህን ማሳወቅ እፈልጋለሁ። የምችለውን ያህል አስተናግዳለሁ። በትርፍ ጊዜ ስለሆነ ይሄን የማደርገው። ወደ ተቋም ደግሞ በማወጣው ሰዓት ላይ ደግሞ በተቋም ደረጃ ሰው እንደዚሁ ኢንሻአላህ አንድ ቀን ተገናኝተን ደግሞ inaugurate ማድረግ እንችላለን ኢንሻአላህ።
ምናልባት ሰዎች contact ሊያደርጉ ይችላሉ ማሜ።
አዎ።
Okay። ስለዚህ ስልክህን ላስቀምጥ።
አዎ።
መርሐባ። ስለዚህ በዚህ ስልክ ብትደውሉ፣ screen ላይ ባለው ስልክ ብትደውሉ፣ I know ትንሽ bulk የሆነ mass የሆነ ሰው ሊመጣ እንደሚችል ምናምን ይሰማኛል ከጉዳዩ ሰፊነት አንጻር ማለት ነው። So በሆነ መንገድ handle ማድረግ የምትችልበት መንገድ ኢንሻአላህ ይመቻቻል ብዬ አስባለሁኝ። አላህ ይቀበልህ። በጣም ትልቅ ነገር ነው። ደግሞ አሁን በጣም ትልቅ እንደ ችግር ሆኖ የሚነሳው ነገር ምን መሰለህ ማሚ፣ አሉ እኮ ጉዳዩ ላይ የሚሰሩ ሳይኮሎጂስቶች አሉ። በተለይ scientific በሆነ መንገድ ጉዳዩን ተረድተው ልምድ ኖሯቸው ምናምን የሚሰሩ ሰዎች አሉ። ግን በቃ ኢስላምን ይፈልጋል ጉዳዩ፣ ኢማንን ይፈልጋል፣ ቁርአንን ይፈልጋል። Scientific በሆነ መንገድ ብቻ ቢኬድ በቃ መታከም አይችልም። በቃ literally አይችልም። Even እኮ ቀደም መግቢያ ላይ ክፍል አንድ ላይ እንደጠቀስነው scientific በሆነ መንገድ ብዙ ርቀት የሄዱ ሰዎች ራሱ ማዕከሎቻቸው ውስጥ ቁርአን እንዲቀራ እያደረጉ ነው አደለ? So ጉዳዩ ወደዚህ መምጣት አለበትና የውዴታ ግዴታ ነው የሚባለው። በቃ ወደድንም ጠላንም መፍትሄው ኢስላም ከሌለበት ዜሮ ነው የሚሆነው።
አንድ ዶክተር አሸናፊ ሀጎስ የሚባል መምህር ነበረኝ እዛው ዞ 6 ኪሎ ዩኒቨርሲቲ ማስተርሴን ስሰራ ማለት ነው። እና integrated የሚል አንድ እንትን ጽንሰ ሀሳብ አለ። ያው medicine ላይ፣ በ social work ላይ፣ ማህበረሰብ ስራ ላይ የስነ ልቦና issue ዎች ምናምን ስናክም integrated medicine ስለመጠቀም የሚል ነገር ተነስቶ ነበረ። እና እንደ አንድ እናንተ ከዚህ ስትወጡ የምጠብቀው አለ፣ ሙስሊሞችም ልትሆኑ ትችላላችሁ፣ ክርስቲያኖችም ልትሆኑ ትችላላችሁ። እናንተ ሳይንሱን Base አድርጋችሁ ሰዎችን አከማችሁ። Okay። ከዚያስ ግን በሳይንስ ብቻውን ሊፈቱ የማይችሉ ነገሮች አሉ። መንፈሳዊ የሆኑ issue ዎች፣ አካላዊ issue ዎችም ሆነው ደግሞ መድኃኒት ሊያድናቸው የማይችሉ፣ እናንተ ደግሞ መድኃኒት ካላዳነው ደግሞ scientific በሆነ way ብቻቸውን በ consultation ወይ consult በማድረግ ልታክሟቸው የማትችሉ ነገሮች አሉ። Clinical የሆነው ሳይኮሎጂ ሊያክማቸው የማይችሉ ነገሮች አሉ። ስለዚህ integrated የሆነ medicine መጠቀም አለባችሁ። ምንድን ነው እሱ? በቃ ጸበል መላክ ካለባችሁ ክርስቲያኖች ትልካላችሁ፣ ሙስሊሞች ወደ መስጂድ መላክ ካለባችሁ ትልካላችሁ። በጣም አጽንኦት ሰጥቶ ይናገር ነበረ። እና አሁንም እዚህ አገራችን ላይ ያሉ የ psychiatry ሕክምና ማዕከሎች ይህን ይጠቀማሉ። አማኑኤል ላይ ጭምር ራሱ እንደዚህ አይነት ነገሮች አሉ፣ እኔ እስከማውቀው ማለት ነው። ስለዚህ እኔ ማምነው ምንድን ነው፣ አላህ ስብሓነሁ ወተዓላ ቅድም በተደጋጋሚ እንደገለጽኩት የድዑኩም ሊማ ዩሕይኩም፣ እናንተን ህይወት ለሚሰጣችሁ ህይወት አላህ ጥሪ አድርግላችኋለሁ ይላል አላህ ስብሓነሁ ወተዓላ። ጥሪውን ተቀብሎ የመጣ ሰው ሁሉ፣ እኔ አሁን ለሚከታተለው ሰው ይሄን ግብዣ ነው የማቀርበው። ህይወት ወዳለው ህይወት መምጣት የሚፈልግ ሰው ካለ ወደ ቁርአን ይምጣ፣ ወደ አላህ ይምጣ። ያን መንገድ ሲጀምር ህይወቶች ይስተካከላሉ። ይሄን ዋስትና የገባው፣ ቃል የገባው አላህ ነው። ሰው ኢንሹራንስ ቢገባለህ አንድ ኢንሹራንስ ኩባንያ አምነህ መኪናህን እንደፈለግክ ታሽከረክራለህ ኢንሹራንስ ስታስገባ። ምክንያቱም insure አለ። አሁን እንደውም የግል የሰው ኢንሹራንስ አለ፣ ጤና መድን የሚባል ነገር። ጤና ገና ሳትታመም ጤና መድን ብለህ ትከፍላለህ። ስትታመም insure አለኝ ብለህ ስለምታስብ፣ በነፃ እንደምትታከም ስለምታስብ፣ ግልጽ ነው። አላህ ስብሓነሁ ወተዓላ ዋስትና የወሰደለት ደግሞ ምንድን ነው? ህይወት ያለው ህይወትን መኖር ከፈለክ፣ ጤናህ እንዳይጎዳ ከፈለክ፣ አእምሮህ ሙሉ እንዲሆን ከፈለክ፣ አካልህ ጤና እንዲሆን ሙሉ እንዲሆን ከፈለክ፣ የተሟላ ጤና እንዲኖርህ ከፈለክ፣ በቤተሰባዊ ህይወትህ ጤነኛ እንድትሆን ከፈለክ፣ ማህበራዊ ህይወትህ ጤነኛ፣ የንግድ ዓለምህ ጤናማ እንዲሆን ከፈለክና ሁልጊዜ የሰላም ኑሮ የሚናፍቅ ያስፈልገኛል፣ ሰላም ይገባኛል፣ መረጋጋት ይገባኛል፣ ፍቅር ይገባኛል ብለህ የምታስብ ከሆነ ወደ ቁርአን ና ቶሎ። እኔ ጥሪ የማደርገው እሱን ነው። ወደ አላህ በቀረብክ ቁጥር የሆነ መልካም ይቀርብሃል። መልካምህ እየተሟላ ይሄዳል። አንተ ኢማንህ ሙሉ በሆነ ቁጥር፣ ወደ አላህ በቀረብክ ቁጥር፣ ከአላህ ግን የሆነ ነገር በሸሸህ ቁጥር ከአንተ የሚሸሽ የሆነ መልካም ነገር አለ። መልካም ነገር ሲሸሽ መጥፎ ነገር ይገባል ማለት ነው። የሆነ ነገር ከአላህ ሐቅ ስትጎድል ከሆነ ነገር ህይወትህ ላይ የሆነ ነገር ይጎድላል። ይሄ ማመን አለብህ። ስለዚህ የጎደለ ህይወት ለመሙላት ከፈለግን ወደ ቁርአን ነው መምጣት ያለብን። መፍትሄው እሱ ብቻና ብቻ ነው የሚሆነው። በቁርአን የተሟላ ህይወት ይኖራል። إن هذا القرآن يهدي للتي هي أقوم፣ ቀጥ ወዳለ የሆነው ወደ ተቃና ወደ ሆነው መንገድ ያደርሳችኋል ይላል አላህ። أقوم ማለት ንግድ ለመነገድ ስትፈልግ ትክክለኛውን track ታገኘዋለህ ማለት ነው። ትርፋማ የሆነው የ business area ይገለጥልሃል። ዝም ብሎ ጧት ስትወጣ አላህ ያመላክትሃል። ታክሲ የለም ተጨናንቋል በተባለ ሰዓት ላይ ወጥተህ أذكار الصباح والمساء እያደረግህ አላህን ፈርተህ ስትወጣ ድንገት በቃ የሆነ ታክሲ መጥቶ አንተ ጋር ቆም ይላል። እኔ ብዙ ጊዜ አጋጥሞኛል። አላህ ነው ተስኺር የሚያደርገው። ሰዎች ሲደክሙ፣ ሰዎች ሲብሰከሰኩ አንተ አላህን እያስታወስክ ነው ያለኸው፣ ዚክር እያደረግክ ነው። ሀያትህ የተቃና ነው የሚሆነው። አየሩ ይግራል፣ አየሩ ይታዘዘ ሲባል ሰምተሃል? ዱዓ ሲደረግ እናቶቻችን አባቶቻችን አየሩ ይታዘዝሃል። ይሄ የሚያቃጥለው ፀሐይ ይታዘዝሃል አንተን። ብርድ ሲሆን አንተን ይታዘዝሃል። ለአንተ የገራ ጤናማ ነው የሚሆነው። ከአላህ ጋር ስለሆነ የምትኖረው ነው። ቀዳእ ቢቀደሪላህ፣ የሆነ ነገር ስታገኝ አላህን ስለምታመሰግን ነው። የሆነ እንቅፋት ቢያገኝህ ሰብር ታደርግና አልሐምዱሊላህ ሀከዘ ዱንያ፣ የዱንያ ፈተና ነው፣ ሰርቼ ለውጥ፣ እንደገና እሰራለሁ፣ እነሳለሁ፣ እንደገና አፈር ልሼ እነሳለሁ፣ አልሸነፍም ትላለህ። በአላህ ስለምታመን ነው። በአላህ ያለህ እምነት ሲወርድ ግን የሆነ መከራ ሲያገኝህ በቃ ጭንቀት ውስጥ depression ውስጥ ትገባና በዛው ትቀልጣለህ። እንደገና አነቃቂ ሰው ተነስቶ ተነስ ቢልህ ተነስ ቢልህ አትነሳም። የተነሳህ ይመስልሃል። አፈርግጠህ መነሳት የምትችለው ግን በአላህ ያለህ እምነት ተወኩል ከፍተኛ ሲሆን ነው። ያ ደግሞ ከአላህ ጋር ብቻ ሲሆን ነው። ስለዚህ አላህ ስብሓነሁ ወተዓላ በጥቅሉ አላህ ሐራም ካረገው ነገር ስትቆጠብ፣ አላህ ሐላል ያረገው ነገር ላይ አላህ በዛ ቦታ ላይ ሲያገኘ አላህ የበለጠ ያደርግሃል። يستعملك لنفسه لعبادته ييسرك لعبادته፣ አላህ ለአምልኮ ያገራሃል። ያ ሲሆን ሀያትህ በሙሉ ይስተካከላል። እና አላህ ስብሓነሁ ወተዓላ ሀያታችንን ያግራልን። ግን stress free life የሚባል የለም። መጨነቅ፣ ማሰብ፣ መጨነቅ ሰውኛ ባህሪ ነው። ነገር ግን በሽታ እንዳይሆንና ህመም እንዳይሆን stress free life ብለን ስናወራ በዚህ መልኩ ጭንቀት አልባ የሆነ ህይወትና ህይወት ያለው ህይወት መኖር ከፈለግን በቁርአን ውስጥ እናገኘዋለን፣ ከአላህ ጋር በመሆን እናገኘዋለን።
ሱብሓነላህ፣ ጀዛከላህ ኸይር ማሜ። እንግዲህ ካለህ ጊዜ ላይ እንደዚህ በጣም ጥሩ የሆነ ጊዜ እንድናሳልፍ ፈቅደህ ስለመጣህ እጅግ አድርጌ አመሰግናለሁኝ በድጋሚ። ተመልካቾችም እስካሁኑ ሰዓት ድረስ እንግዲህ አብራችሁን ስለቆያችሁ እናንተንም እናመሰግናለን። በጣም ብዙ ነገር እንደተጠቀሙበት ይሰማኛል። ይሄ መልእክት የሚያስፈልጋቸው ሰዎች ደግሞ አሉ አይደል? በየቦታው ቤት ውስጥ ሆነው የሆነ ነገር ተበላሽቶባቸው ብቻ ይሄ ሪሳላ ይሄ ቪዲዮ ሊደርሳቸው የሚገቡ የሆኑ specific ሰዎች እንዳሉ ደግሞ ይሰማኛል እና ለአንድ ሰው ለሁለት ሰው share ብናደርገው ደግሞ መልካም ነው። ይህም ቪዲዮ share ማድረግ ደግሞ ሰዎቹ ደርሷቸው የሆነ ነገራቸው ቢስተካከል ምናምን የአጅሩ ተካፋይ ነው የምንሆነው። እንግዲህ ማሜ ካለ ጊዜ ላይ በድጋሚ ስለመጣህ በጣም ደስ ብሎኛል። ከረዥም ጊዜ በኋላ ነው ከኔም ጋር የተገናኘ ነው። አልሐምዱሊላህ። ቆይታችን አጠቃላይ እንዴት ነበር? እንዴት አገኘ?
ወላሂ በጣም ጥሩ ነበረ። እኔ ወላሂ አክብረህ ስለጋበዝከኝ በጣም ደስ ብሎኛል። ሀሳቤን ለሰው ማስረዳት መቻል ቀላል አይደለም። የምታውቀውን ነገር ለሰው ሀሳብህን share ማድረግ መቻል ምክክር ስለሆነ ሰምቶ የሚጠቀም ሰው ይኖራል እና ይሄ በራሱ ቀላል ነገር አይደለም እና እኔ እዚህ መጥቼ ባወራሁት በራሱ በጣም ደስ ብሎኛል። ያው ኢኽላስ ካለ አላህ ዘንድ የሚገኘው ነገር ብዙ ስለሆነ ማለት ነው እና በጣም ደስ ብሎኛል። አንተንም አላህ ያክብረህ፣ ያው ሚዲያውንም አላህ ያሳድገው።
አሚን አሚን አሚን። ጀዛከላህ ኸይር ማሜ። ኢንሻአላህ እንዳልኩህ ወደፊት በደንብ እንገናኛለን ብዬ አስባለሁ። ሀሳቦችን በደንብ ብታደርሰን አሁን ላለው ሰው በጣም ጠቃሚ ነው ብዬ አስባለሁ። በድጋሚ ማሜ ጀዛከላህ ኸይር በጣም አመሰግናለሁኝ። ተመልካቾቻችን ቀደም ብዬ እንደነገርኳችሁ ቪዲዮውን share ማድረግ እንዳትረሱ። ለሆነ ሰው ያስፈልጋል። በዚህ ቪዲዮ የሚነሳ ሰው አለ። በቃ በደንብ ነቅነቅ የሚያደርገው የሆነ ሰው አለ። የሆነ አይነት ድብርት ውስጥ፣ ድባቴ ውስጥ፣ depression ውስጥ ገብቶ ህይወት አስጠልቶት በቃ next ምንድነው ማድረገው ብሎ ግራ የገባው ብዙ ሰው ይኖራል እና ለእነሱ ሰዎች ይሄ ቪዲዮ ቢደርስ ብዙ ነገር ሊቀየር ይችላል። ንያችንን አስተካክለን ቪዲዮን share እንድናደርግ መልእክቴ ነው። ከወደዳችሁት ደግሞ like ማድረጋችሁን እንዳትረሱ። ምናልባት ቪዲዮ ላይ የተለያዩ ሀሳቦች ካላችሁ ደግሞ comment box ውስጥ አስቀምጡልን። ለቻናሉ ለመስኮት ቲዩብ አዲስ ከሆናችሁ ደግሞ የ subscribe button ኗን በመጫን ቤተሰብ ልትሆኑ ትችላላችሁ። ያንን ስለምታደርጉ እጅግ አድርገን እናመሰግናለን። በቀጣይ ከኔ ጋር ከሌላ እንግዳ ጋር ተመልሰን እንገናኛለን። እስከዛው መልካም ቆይታ ይሆንላችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።
አልዋን ፕሮዳክሽን።